ሰላም ሰላም ሰላም፣ ውድ የተከበራችሁ አድማጮቻችን፣ የዛሬው የአዋሽ ወቅታዊ ፕሮግራማችን ተጀምሯል። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ እኔ ታምራት ካሳሁንና መሐመድ ሲራጅ ከእናንተ ጋር እስከ 6 ሰዓት ቆይታ እናደርጋለን። በአዋሽ ወቅታዊ ወቅታዊ የሆኑ ጉዳዮችን አንስተን ከእናንተ ውድ አድማጮቻችን ጋር እንወያያለን፣ ሀሳብን እንለዋወጣለን። የተሻለ የሚለውን ሀሳብ ወደ እናንተ እናደርሳለን። እናንተም የተሻለ ሀሳብ የምትሉትን በጋራ ለጋራ ችግራችን ወቅታዊ በሆኑ ጉዳዮች ላይ አንስተን የምንመካከርበት አዋሽ ወቅታዊ ነው ፕሮግራሙ። ሁሌ እንደምንል እንደ አዋሽ በእኛ ሊደረግ የማንፈልገውን በሌሎች አናድርግ፣ ለእኛ ሊደረግልን የምንፈልገውን ደግሞ ሌሎች እናድርግ እንላለን። ምክንያቱም ሰው በመሆን ተፈጥረናልና ማለት ነው። ሰው ሆነን ፈጣሪ ፈጥሮናል። ሰው ሆነን ስንፈጠር ደግሞ ለሰዎች መኖር ምክንያት መሆን መቻል አለብን እንላለን። እስቲ አንድ ዜማ የዛሬው እስከዛ ከዜማው በኋላ እንድትዘጋጁ ስለ እርቅ ነው የምናወራው ዛሬም ስለ መተራረቅ። እርቅ ምንድን ነው? መተራረቅ ስለምንድን ነው? እንዴት ነው የምንተራረቀውስ? የሚለውን ሀሳቦች አንስተን ዛሬ እስከ 6 ሰዓት ከእናንተ ጋር የምንወያይበት የመወያያ አጀንዳችን ነው። ሁሌ ዘወትር አርብ ከ4 ሰዓት እስከ 6 ሰዓት የሚቀርብ መደበኛ ፕሮግራማችን ነው። ወቅታዊ በሆኑ ጉዳዮች፣ ሀገራዊ ጉዳይ፣ ማህበረሰባዊ ጉዳይ፣ ግለሰባዊ ጉዳይ፣ አመለካከቶች ላይ እያነሳን ከእናንተ ውድ አድማጮቻችን ጋር ሀሳብ እየተለዋወጥን ባለሙያዎች እየጋበዝን መልካም የምንለውን መንገድን የምናይበትና የምንራመድበትን ሀሳቦችን የምናዘጋጅበት ወቅታዊ ጉዳዮችን አንስተን የምንጨዋወትበት ፕሮግራማችን ነው። እንግዳ አለኝ። እንግዳችን ራሱን ያስተዋውቃል።
እኔ እኮ ለአድማጮች ነግሬያቸዋለሁ። ሰላም ሰላም፣ እንደምናላችሁ የተከበራችሁ አድማጮች፣ በያላችሁበት ሰላማችሁ ይብዛ።
አዎ፣ እንግዲህ ከሰሞኑም ደግሞ በዓላት በፊታችን ባሉት ቀናቶች ደግሞ ታላላቅ የአደባባይ ላይ የሚከበሩ የሃይማኖት ክብረ በዓላት አሉ። እነዚህን ክብረ በዓላት ላይ እንግዲህ በሰላምና በመልካም ሁኔታ እንዲጠናቀቁ ያለምንም ጸጥታ ችግር ባህሉም እንደተገባለት ተጠናቆ እንዲያልፍ ይሄ የአንዳንዳችን ድርሻ ያስፈልጋልና እዚህ ላይ ምን ትላለህ? ምክንያቱም ሰኞና ማክሰኞ፣ ሰኞ ዳመራ አለ፣ ማክሰኞ ደግሞ የመስቀል በዓል ነው። ከዛ በኋላ ደግሞ በሳምንቱ ደግሞ በ21 እና በ22 ቅዳሜ ደግሞ የእሬቻ በዓል ይከበራል። እነዚህ ሁለቱ ታላላቅ የአደባባይ በዓላት ናቸውና ብዙ ሕዝብ ወጥተው የሚያከብራቸው ናቸው። ለሀገራችንም ገጽታ ግንባታ ከፍተኛ ጉልህ አስተዋጽኦና ድርሻ ያላቸው በዓላት ናቸው። እንደውም የመስቀል በዓል በዩኔስኮ በዓለም ቅርጽነት ማለት ይሄ ምንድን ነው የሚባለው የማይዳሰስ ከሚባሉት ግን በቅርጽነት ከተመዘገቡት ነው። ኢሬቻም በዛ መንገድ ላይ ያንን ለማስመዝገብ ሂደቶች ላይ ነው ያለውና እነዚህ በዓላት ለቱሪዝም እንደዚሁም ደግሞ ለአንድነት በህብረት ይሄ እርስ በርስ የጋራ አንድነትን ልብ ለልብ የምንያያዝበትን ነገር ብዙ ነገሮች ተጽዕኖ ልንፈጥርባቸውና እኛም ደግሞ ልንጠቀማቸው ለሰላማችንም ለአንድነታችንም ትልቅ ጉልህ የሆነ ድርሻ ያላቸው በዓላት ናቸውና በእነዚህ በዓላት ደግሞ ምንም አይነት የጸጥታ ሁኔታ ሳይፈጠር መከበራቸው ደግሞ በራሱ ትልቅ አስተዋጽኦ አለውና ለዚህ ጸጥታ አካል ለጸጥታው ድርሻ ሁላችንም የየራሳችንን ድርሻ እንድንወጣ እላለሁ። ማሜ፣ በዚህ ዙሪያ ላይ ሀሳብ ካለክ ካንተ እንሰማለን።
ያው እንዳልከው እንደዚህ ያሉ በዓላቶች የህዝብ ናቸው። የህዝብ እንደመሆናቸው መጠን ህዝብ ነው የሚጠብቃቸው ማለት ነው። የመንግስት ወይንም ደህንነት ጸጥታ ሊያስጠብቅ የሚችልበት የራሱ የሆነ መጠን አለ። ከዛ ያለፈውን ነገር ግን ህዝብ ነው ራሱን መጠበቅ ያለበትና በዚህ አጋጣሚ የነበሩንና ያሳለፍናቸው ትርምሶች ስለሚበቁ እስካሁን ድረስ በመጣንበት ሂደት በነገራችን ላይ በሚቀጥለው ሳምንት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ ወይንም የልደት በዓልም በደማቅ ሁኔታ በሚሊኒየም አዳራሽ ይከበራል። ትላንት I think የእስልምና ጉዳዮች ጠቅላይ ምክር ቤት የፌዴራሉ መግለጫ እየሰጠ ነበር አከባበሩን በተመለከተ። እሱም አንደኛው በዓል ነው እና እንደዚህ ያሉ በዓሎች የኢትዮጵያ ሀብት ናቸው፣ እሴት ናቸው። ማህበረሰቡ የሚጠብቃቸው ለረብሻ ሳይሆን የጸሎት የምታከናውንበት ቦታ ላይ ረብሻ ለማንሳት የሚፈልጉ ሰዎች አሉ።
ታስታውሳለህ፣ ከዚህ ቀደም እሬቻ ላይ የተነሳውን በጣም አደገኛ የሚባል፣ በጣም በርካታ ወገኖቻችን ያለቁበት፣ ጉድጓድ ውስጥ የገቡበት፣ ሮጦ የተረጋገጡበትን incident እናስታውሳለን። እና ምናልባትም እሬቻ ለዘላለሙ እንዲፈራ፣ area ው ራሱ እንዲፈራ ጭምር በብዙዎች ዘንድ phobia እንዲፈጠር ያደረገም አጋጣሚ ነበረ። ልክ እንደዛው እንደምታስታውሰው ባለፈው ኢድ ላይም እንደዚህ አይነት ነገር ተሞክሮ ነበረ። የኢድ ሰላት ለመውጣት phobia ይዛሃል። By the way እንደዚህ አይነት ነገሮች ሲኖሩ ልጆችን ይዘህ ለመሄድ፣ ራስም ለመሄድ phobia ይዛሃል እና እንደዚህ ያሉ ነገሮች ከህብረተሰብ የተሰወሩ ስላልሆነ ህብረተሰቡ በቂ ጥንቃቄ ማድረግ መቻል አለበት። መንግስት በተለያየ አቅጣጫ መግለጫዎችን እየሰጠ ይገኛል። ጨው ለራስ ስትል ጣፍጥ ነው የምለው። ምንም ሌላ ነገር የለውም። ምንም እንደዚህ አይነት ኮሽታ ውስጥ ኮሽታ የሚፈጥሩ አካላቶች ለግል ጥቅማቸው ሲሉ ብዙ ነገር ሊያደርጉ ይችላሉ። እንደምታውቀው በሰሜኑ አካባቢ ጦርነት አለ። የሚፈለገው አሁን እዚህ መሀል ላይ ጦርነት መፍጠር ይፈለጋል፣ ማተራመስ ይፈለጋል። ብዙ ሳቦታጆች አሉ እዚህ አካባቢ ላይ የሚፈጸሙና ከዛ ነፃ ለመሆን ህብረተሰቡን ቅድሚያ ሰጥቶ ለራሱ፣ ለደህንነቱ፣ ለሰላሙ ዘብ መቆም መቻል አለበት። በዚህ አጋጣሚ ይሄንኑ መናገር ተገቢ ነው። ሌላው ግን አንድ የእድሜ ባለጸጋ አሉና እኚህ የእድሜ ባለጸጋ ይጠየቃሉ።
እሺ።
እኚህ የእድሜ ባለጸጋ ሲጠየቁ የሚመልሱት ምላሽ አለ እና የእሳቸውን እንደ መግቢያ ዛሬ ቀደም ሲል አንተ ስታነሳ ከነበረው ጋር በተያያዘ ዛሬ የምናወራበት ርዕሰ ጉዳይ አለ አይደለ? ዛሬ ከምናወራበት ርዕሰ ጉዳይ ጋር እንዴት ነው መታረቅ ያለብን የዛሬ ዋነኛ ርዕሰ ጉዳያችን ነው። በወቅታዊ ጉዳያችን ግን እኚህን አባት እድሜ ባለጸጋ ናቸው፣ ጥያቄ ይጠየቃሉ።
እሺ።
ለመሆኑ እስካሁን ባሳለፉት እድሜ ምን ተማሩ አሏቸው። እሳቸው መለሱ፣ ይህች ዓለም የአበዳሪና የተበዳሪ መነታረኪያ መድረክ መሆኗ፣ መልካም የሠራ የብድሩን መልስ ከፈጣሪው ሳይሆን መልካም ከዋለለት አካል የሚጠብቅባት ዓለም እንደሆነች ተረዳሁ። በዳይ ዘግይቶም ቢሆን የእጁን እንደሚያገኝ፣ ተበዳይም የበዳይን መጨረሻ በዓይኔ ካላየው ብሎ ሲያለቅስ ዕድሜውን እንደሚፈጅ ተረዳሁ። በሌሊት የተወነጨፈች ቀስት ኢላማዋን እንደማትስትም ተማርኩ። ሕይወታችን እኛ ከዝንጋቴ ሳንወጣ በየትኛውም ቅጽበት ሊቋጭ እንደሚችል ተገነዘብኩ። መልካም ንግግር፣ ፈገግታ የተሞላ ገጽታ፣ ችሮታ የማይለየው እጅ ካሉን ሀብቶች ሁሉ የላቁ ድልቦች እንደሆኑ ተማርኩ ይላሉ።
በጣም የሚገርም እና ደግሞ ጠብሰቅ ያለ እንትን ያለው ነው፣ ውስጥ ሀሳብ ያለው ነው።
በሌሊት የተወነጨፈች ቀስት ኢላማዋን እንደማትስት ተማርኩ። ሌሊት ወጣትነትህ ነው። በወጣትነት መክሸፍም መወንጨፍም ትችላለህ። በጠዋት ይላሉ አይደለ? በጠዋት፣ በንጋት፣ በሌሊት ይላሉ።
አዎ፣ ጠዋት ላይ ያለ ጉልበት እኮ ተኝተህ ስትነሳ ያለ ብርታት።
በየትኛውም ቅጽበት ሕይወት ሊቋጭ እንደሚችል ብዙዎቻችን የዘነጋነው ጉዳይ ይሄ ይመስለኛል። ከዚህ ቀደም በተደጋጋሚ እናገረዋለሁ። እኔ በሰከንድ ውስጥ ሰው ድሃ ሲሆን አይቻለሁ። በሰከንድ ውስጥ ሀብታም ሲሆን አይቻለሁ። በሰከንድ ውስጥ ሰው ሲሞት አይቻለሁ። Within a second ከኔ ፊት ለፊት ያለው መኪና ተገለበጠ። ከዛ ውስጥ ስናወጣ almost ወደ 12 ሰው የጫነ ሚኒባስ ነው። 10ሩ ሞተዋል። Within a second ነው። ከሆነ አበባ ከጫነ መኪና ጋር ነው የተጋጨ። መቼ ምን happen እንደሚያደርግ አታውቅም። እኛ ከድንዛዜም ከዝንጋይም ከተንኮልም ወደ ፈጣሪ ጋር ከመሄድ ከመቅረብም ለሰዎች የተፈጠርንበትን ዓላማ ከመረዳት ካለመረዳትም ጋር በተያያዘ በዚህ ዝንጋይ ውስጥ ሆነን ግን ድንገት ህይወታችን ሊቋጭ እንደሚችል ተረዳው ይላሉ ከእድሜያቸው። በዳይ ዘግይቶም ቢሆን አሉ የእጁን ያገኛል። ተበዳይም የበዳይን መጨረሻ በአይኔ ካላየው ብሎ ሲያለቅስ እድሜውን እንደሚፈጅ ተረዳው ይላል።
እሱ ጋር በተለይ የበዳይ መጨረሻ ለማየት ብለህ ስትል ብዙ ነገር ነው የምትተወው ማለት ነው።
በጣም ብዙ ሰው ይባክናል እንደዚህ እያለ። እኔማ የእሱን መጨረሻ ፈጣሪ ሳያሳየኝ ብሎ የሚተመትም ስንት ሰው አለ። ከዘራው የሚተመትም
እኔ አንዱ አለሁልህ አይደል እንደዚሁ አጠገብህ ግን ትቼዋለሁ። ስተወው እንዴት እንደሆንኩኝ በጣም ሰላም እንዳገኘው እንጂ ይታወቅ ነበረ። በቃ እልክ ይዞኝ ያልገባሁበት ቢሮ አልነበረም። ጉዳይም እውነት ነው እና አልፈታለኝ ነገሮቹ። ከዚህ የተነሳ ደግሞ ምን ሆንኩኝ? በጣም
Trauma ውስጥ ነው የምትገባው።
በቃ ምንም ነገር ውስጥ በኃይል ነው የምናገረው። ጉዳይ ይመጣል፣ አመራር ይመጣል። አንዴ እንደውም ልክ ሰፈሩ የመኪና መዓት ነው የመጣውና ውርር ነው የተደረገው። ለምንድን ነው ተብሎ ሲባል ለዚህ ከዛ ሰፈር ውስጥ በሆነ ስም ታወቅኩኝ። መጨረሻ ግን ደከመኝ፣ ልቤ ዝቅ አለ። እኔ ልክ ነው ስለ የተበደልኩትን በቃ ለማየት ፈልጓጉቼ ነበር። ብዙ ነገር አጣው ማለት ከስብና ከአመለካከቴ ስተወው ግን እንዴት እፎይ እንዳልኩ መሰል አልተኛም። እውነቴ ነው። ምግብ በልቼ ትዝ የሚለኝ እሱ ነው። ስተነፍ እንዴት አይታይልኝ። በቃ ያልገባሁበት ቢሮ የለም። ከትልቅ ባለስልጣን ጀምሮ እስከታች የታችኛው ባለስልጣን ጉዳይን እንትን ሲለኝ ላይኛው እየሄድኩ እና አንድ ቀን በቃ እንዳለ ነው ሰፈሩ የፒካፕ የምናምን የባለ ምናምን ውርር አለውና መታየ። መጨረሻ ላይ በሆነ ምክንያት fail ሆነ። እናቴ መሀል ገብታ ያ ሁሉ ስታይ ፈራችና በቃ እኔ ምናምን ብላ እንትን ስትል ከእሷ ጋር ደግሞ ከእንደገና እና ይሄ ያልከው አሁን ያነሳው ሀሳብ ተበዳይ የበዳይን የመጨረሻ ለማየት ስትጓጓ በጣም የምታጣቸው ነገሮች አሉ። ለፈጣሪ ስትተወው ግን፣ ለእግዜሩ ስትተወው ግን፣ ለአላህ ስትተወው ግን እንዴት ሰላም እንዳለው ራሱ ራሱ በራሱ ጊዜ ያለው ማለት ነው።
ለምሳሌ ጥሩ ምሳሌ የሚሆን በዚህ ሰዓት ይህን ፕሮግራም የምታደምጡ አድማጮቻችን ዛሬ ጁምዓ ነው ብያችኋለሁ። መልካም መልካም ነገር ነው የምንነግራችሁ። በትዳር ውስጥ የምትኖሩ ንብረት ለመካፈል የተፋታችሁ የባሏን የሚስቱን መጨረሻ ያሳየኝ ብሎ ከራሱ ጋር የሚጣላ ከዳቢሎስ ጋር የሚያብር የዳቢሎስን ንግድ ምልክት ይዞ የሚዞር በጣም በርካታ ሰው አለ። የእሱን የእሷን መጨረሻ ያሳየኝ እያለ ምላጭ እየዋጠ መብላት መጠጣቱን ትቶ መስራት መጎበዙን ትቶ ልጆቹን ልጆቿን ማሳደግ ትታ ዶሲ ይዘው መጨረሻውን ያሳየኝ እያሉ በየተቋሙ የሚንከራተቱ ሰዎች ቁጥራቸው ቀላል የሚባል አይደለም።
ትክክል።
አንድ ነገር ላይ በጣም ክሽች ብለህ በቆየ ቁጥር ነገሩ ወደ አንተ ይጋባል። መንፈስን ይረብሻል፣ አካልህን ይረብሻል፣ environment ን ይረብሻል፣ ብዙ ነገሮችን ያበላሽብሃል። ለዛ እኮ ነው ለፈጣሪ መሰጠት ያለበትን ነገር ለፈጣሪ ስጥ። በአንተ መወጣት የምችለውን ነገር አንተ ተውጣው። ምንም ነገር ከፈጣሪ እውቅና ውጪ የለም
የለም።
ግን ሰበብ አድርስ ነው የተባልከው። ሀረካት ይላሉ። ይሄ እንቅስቃሴ ማለት ነው። ለነገሩ እንቅስቃሴ ታደርጋለህ። በዛው ቀጥለ ቢሆን ኖሮ ምናልባት ዛሬ ታምራትን ላናየው እንችላለን።
ኧረ በለው፣ በቃ መኪና ገጨኝ አንድ ቀን በዛ ብስጭት እየሄድኩኝ ወደ ኋላ የሚሄድ መኪና ድምፁን አልሰማሁትም።
አዎ በጣም ብዙ አይ ነው።
ከኋላ መጥቶ እግሬን ገጨኝ። መንገድ ላይ ተው፣ ከዛ ተለኳኩሰን ነው የምትሄደው፣ ከጎረቤት ጋር ነው ተለኳኩሰን ስትወጣ ስትገባ ትገናኛለህ። ብዙ ነገር ነው fail የሚያደርገው፣ ብዙ ነገሮችን damage ሆኑ በቃ ብዙ
Damage ነው በአስተሳሰብም ከሰው ጋር ባለ ተግባቦትም በስራ environment ም አንዳንድ አለቆች ሰው ይበድላሉ እና ቁጭ ብለው እዛው አብረው እየሰሩ የእሱን መጨረሻ ያሳየኝ ብለው ቀን ከሌት መሬት የሚተመትሙ
ያንተ መጨረሻ ይቀድማል ታውቃለህ።
አዎ
ያኛው ሰውዬ ምንም ሳይሆን አንተ እንትን ማለት ትጀምራለህ፣ እየከሰምክ መምጣት ትጀምራለህ። በቃ ለምን መሰለህ ምንድን ነው አሲዱ አንተ ጋር ነው ያለው። በቃ ሰውዬው እኮ ሊረሳውም ይችላል እኮ በቃ።
አዎ፣ የወጋ ቢረሳ የተወጋ አይረሳ የሚባለው ለዛ እኮ ነው።
ታዲያ ለዛም ነው እንግዲህ ዛሬ እንዴት እንተራረቅ ነው እንግዲህ።
ለማንኛውም እኚህ ባለጸጋ የሰጡት ምላሽ በዳይ ዋናው ማወቅ ያለብህ እንስሳትም ቢሆን ሂሳብ ይከፍላሉ፣ ምድር ላይ የፈጸሙትን ሂሳብ ይከፍላሉ ይላል። ሐቅ አይቀርም። በዳይ ሰው የዘራውን ያጭዳል የምንለው እኮ ለዚህ እኮ ነው።
ትክክል።
በዳይ ዘግይቶም ቢሆን አሉ እኚህ አባት የእጁን እንደሚያገኝ ተረድቻለሁ በእድሜ ዘመን ያሉ። ይህች ዓለም የአበዳሪና የተበዳሪ መነታረኪያ መድረክ መሆኗን፣ መልካም የሰራ የብድሩን መልስ ከፈጣሪው ሳይሆን መልካም ከዋሉለት አካል የሚጠብቅባት ዓለም እንደሆነች ተረዳዋል። ልክ ይሄ አሁን ሰልፊ እንደሚነሱ ሰዎች የለ፣ ሰሞኑን ደብተር ግዙ ብዬ ነበርና ደብተር እየሰጡ ሰልፊ የሚነሱ ሰዎች አሉ እንደዚህ።
እሱ ላይ ሌላ ቁስል አለኝና እሱን ካወራሁት በሱ ዙሪያ በእርዳታው ዙሪያ አንዳንድ ሰው
ሰልፊና selfish ን መለየት አቅቶን እኮ ነው። ሰልፊ የመጣው ራስን በደንብ አድርገህ present እንድታረግበት ነው። ግን ሰው selfish ሆነበት። በቃ በጣም ብዙ ነገሮቻችን ይሄ ከፈጣሪ አይደለም። መልካም የሰራነውን ነገር የምንጠብቀው ከፈጣሪ አይደለም። መልካም የሰራነውን ነገር የምንጠብቀው እዚሁ ባለው አካል ላይ እንጠብቃለን። እንዲህ አድርጌለት፣ እንዲህ ሆኜለት፣ እንደዚህ ገብቼ እንደዚህ ማን አርግ አለ።
አይ እኔ ልንገርህ በራሴው አሁን መንገድ ላይ ስሄድ ያገኙኛል።
እሺ።
አይ በቃ ያው እንግዲህ አይነ ስውር ነኝ። ሲያሻግሩኝ ካሻገሩኝ በኋላ በቃ ይችን መንገድ አይ እንሂድ ችግር የለውም ከፈጣሪ ያገኘዋለሁ፣ ፈጣሪ ይመዘግብልኛል። አንድ ቀን ይሄ ሀሳብ ሲደጋገምብኝ ልክ ነው፣ ግን ከፈጣሪ ሳይሆን አሁኑ ህሊና አሁን ያልከውን ለህሊና እርካታ ብለህ እርዳኝ። ከፈጣሪ የሆነ ነገር ከፈጣሪ አገኛለሁ ብለህ ሳይሆን ህሊናዬ ሰላምና እርካታ ያገኛል ማለት መርዳቱ ለእኔ መልካም ነው። ግን ሲረዳኝ አንዳንዱ እንደው mood ይይዛሉ መሰለኝ። የሆነች ልጅ በቀደም ዕለት ስትረዳኝ ከእግዚአብሔር ታገኘዋለሽ፣ ጎበዝ፣ ጥሩ ስራ መስራት ጥሩ ነው ምናምን አላት። Mood ይዘው ማለት ነው። ይሄ ከእግዚአብሔር ልክ ነው፣ መልካም ማድረግ በጎ ነገር ማድረግ ምንም ጥርጥር የለውም። ነገር ግን ከሆነ ሳታምንበት ከፈጣሪ አስመዝግብ score አስደርጋለሁ ሳይሆን የየዕለት ህይወት ላይ ነው score ማስደረግ ያለብህ። የየዕለት ህይወት ላይ ነው ከህሊና ጋር መታረቅ ያለብህ። የየዕለት ህይወት ጋር ነው ትክክለኛ ሰው እውነተኛ ሰው መሆን ያለብህ። እውነተኝነት በሆነ ተግባር፣ አዎ ይሄ ተግባር ያስፈልጋል እንዴ። እንደነዚህ አይነት በጎ ሰዎች ስላሉ ነው እኛ እንደኔ አይነት አይነ ስውራን የሆኑ ወገኖቻችን ወጥተን የምንገባው፣ ምንም ጥርጥር የለም። እንደውም በዚህ ዙሪያ ለሚረዱን በተለይ ረዳቶች፣ የተራ አስከባሪዎች፣ የፖሊስ አካላት፣ ትራፊክ ፖሊሶች አሉ፣ ማህበረሰቡ ለእነሱ ታላቅ ምስጋና አለኝ። እንደውም በዚሁ አጋጣሚ ላመሰግናቸው ይገባል። በጣም መንገድ አቁሞ መኪና አቁሞ እንኳን የሚያሻግሩ ማህበረሰብ ያለበት ነው እና ከልብ ከልብ ነው ምስጋና ያለኝ። ነገር ግን ይሄ ከእግዚአብሔር ይቆጠርልኛል ተብሎ ሳይሆን በጎነት አንዱ የሰውነታችን ሰው ፈጣሪ ሰው አድርጎ ሲፈጥረን ለአንደኛው መኖር ምክንያት ሆነን እንደተፈጠርነት ዋናው የኛ ማንነታችን ነው።
ለዚህ እኮ ነው የመሞት መብት የለህም የምለው። ማንም ሰው በምድር ላይ የመሞት መብት የለውም። የመሞት መብት የለውም ማለት ሞት ከፈጣሪ እስካልመጣ ጊዜ ድረስ ራስን የማጥፋት መብት የለህም። በአንተ መኖር የሚኖሩ በጣም በርካታ ነገሮች አሉ። በአንተ መኖር መኖር የማይችል ሰው እንኳን ባይኖር በአንተ መኖር መኖር ያለበት እጽዋት አለ።
ትክክል።
ኦክሲጅን ይሰጥሃል፣ አንተ ካርበን ዳይኦክሳይድ ትሰጠዋለህ። እንዲህ ነው ተመጋግበህ የምትኖረው። ስለዚህ በምድር ላይ ያለ ምክንያት ብትመጣም የምትሄደው በምክንያት ነው። ያለ ምክንያት ራስን አጥፍተህ መሞት መብት የለም። That's why እኮ አሁን ይሄ ከፈጣሪ እንጠብቃለን፣ ምንዳ ከፈጣሪ ነው ብለን የምንለው አንተ በራስህ ልታደርገው የምችለው ምንም ነገር የለም። Anyways የዛሬ ሀሳባችን መልካም ንግግር፣ ፈገግታ የተሞላ ገጽታ፣ ችሮታ የማይለየው እጅ ካሉን ሀብቶች ሁሉ የላቁ ድልቦች እንደሆኑ ተምሬያለሁ እንዳሉት አባት የእናንተ ሀብት ምንድን ነው? እጃችሁ ላይ የቀረው ሀብት ምንድን ነው? የሚቆጠረው materialist የሆነው አስተሳሰብ የትኛው ነው እናንተ ጋር ያለው ሀብት? በ6804 ላይ text ልታደርጉልን ትችላላችሁ። በእድሜያችሁ ምን ተምራችኋል? እናንተ እድሜያችሁ ምን አስተማራችሁ? 10፣ 20፣ አንዳንዶች ይላሉ መኖር ከጀመርኩ 5 ዓመቴ ነው የሚሉ ሰዎች አሉ። 55 ላይ ሆነው 60ኛ እድሜ ላይ ኧረ ገና መኖር ከጀመርኩ 5 ዓመቴ ነው፣ መኖራቸው የገባቸው ከ55 ዓመት በኋላ የሆኑ ሰዎች አሉ። አንዳንዱ ደግሞ ኖረም ሞተም ተብሎ የተጻፈለት ደግሞ አለ። መሐመድ ስራጅ መጣ፣ ከአባቱ አቶ ስራጅ ዋበላ ተወለደ፣ ከእናቱ ሩቅያ ኢብራሂም ተወለደ፣ ሞተም ተብሎ ይጻፍለታል።
ነው ወላሂ ነው።
በቃ that's it እኮ እንደዛ ነው የሚጻፍልህ። ምንድን ነው በምድር የሰራሁት? ለምንድን ነው ወደ ምድር የመጣሁት? ሰዎች ሁልጊዜ ይህንን ቢጠይቁ የእውነቴን ነው ምልህ እንኳን አጠገብ ያሉ ሰዎችን ላለማገዝና ለመንፈግ ይቅርና ነፍስህ ሁሌ በእንደዚህ አይነት ደግነት እየተሞላ ይመጣ ነበር። እኛ ግን ለምን እንደተፈጠርን ስለማናውቅ routine ስለሆነ የ life system ኣችን ጠዋት እንወጣለን፣ ማታ እንገባለን። ለምን ወደ ቢሮ እንደምንሄድ አናውቅም። ለምን ወደ ስራ እንደምንሰራ አናውቅም። Routine የሆነ life system በቃ አለቀ። Then የሆነ ሰዓት ጉልበት ይላላል፣ ይደክማል፣ አካል ይደክማል። ይሄ የምታዩ energy፣ ይሄ የሚወጣው voice ይደክማል እኮ የሆነ ሰዓት ላይ። ያኔ ትጠይቃለህ፣ ምን ሰራ ስትባል ወደ ኋላ ስታሰላ ምንም የለም። ሰው መልካም ንግግር፣ ፈገግታ የተሞላ ገጽታ፣ ችሮታ የማይለየው እጅ ካሉን ሀብቶች ሁሉ የላቁ ናቸው። እናንተ ምን አላችሁ እያልን ነው። 011 554 33 16 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። መሐመድ ስራጅና ታምራት ከአብርሃም ሰብስቤ ጋር አብረን አለን። ዛሬ እንነጋገርበታለን ያልናችሁ እንዴት እንታረቅ ነው። እንዴት እንደምንታረቅ እነግራችኋለን። 6804 text ይደረግበት። 0115543316። Almost ከ30 ደቂቃ በኋላ አድማጮች ማስገባት እንጀምራለን። ሀሳባችንን በደንብ አድርገን ለአድማጮች ከነገርን በኋላ አድማጮቻችን እንዲገቡ ማድረግ እንችላለን። አድማጮቻችን ያው እናንተው ራሳችሁ በአዲስ ዓመት ባወጣችሁት ሕግ ሁለት ሁለት ደቂቃ ብቻ ወስደን ሀሳቦቻችንን እንሻሻጣለን ማለት ነው። እናንተ ያላችሁን ሀሳብ እኛ እንገዛለን፣ አድማጮችም ይገዛሉ። እኛም ያለንን ሀሳብ ለእናንተ እንሸጣለን። በሀሳብ ገበያ ላይ ነው ያለነው ማለት ነው። ሀሳቦቻችን የሚጠቅሙንን እንወስዳለን፣ የማይጠቅሙንን እንተዋለን። ሁልጊዜ ሰዎች የተናገሩት ሁሉ ልክ ነው ማለት አይደለም። የተናገርነው ሁሉ ልክ ነው ማለት አይደለም። ስህተት ስንሰራ የምትገስጹን፣ ምክንያቱም እኛ የምናመጣቸው መረጃዎች ከእኛነት የመነጩ ብቻ ሳይሆኑ የንባባችንም ውጤቶች ናቸው። የእኛ አስተሳሰቦች፣ የእኛ አመለካከቶች እንዳሉ ሆነው ከእኛ የተሻሉ በእውቀት፣ በልምድ፣ በቋንቋ፣ በ voice ከእኛ የተሻሉ በጣም በርካታ ሰዎች እንዳሉ እናውቃለን።
ትክክል።
አንዳንዴ mic የያዙ ሰዎች አስቸጋሪ ናቸው።
አይለቁም።
አዎ፣ mic የያዙ ሰዎች በጣም አስቸጋሪዎች ናቸው። እኛ ሀገር ደግሞ ትልቁ ችግር ነው። አንዴ ስልጣን ላይ አትውጣ። ስልጣን ላይ ከወጣ አባዜው ልጅን እስከ መሰዋት ይደርሳል። ቤተሰብን እስከ መሰዋት ይደርሳል። መዋሸት፣ መቅጠፍ ሊኖርበት ይችላል። አላስፈላጊ ዋጋ የሚያስከፍልሃል ማለት ነው።
የምትወጣበትን መንገድም እኮ ነው፣ ወደ ስልጣኑ የምትመጣበትን መንገድ።
I think ፕሮፌሰር መስፍን ይመስሉኛል መሰላል የሚል አንድ ግጥም አላቸው። መሰላል ያወርዳል ያወጣል፣ ስትወርድ ግን የረገጡትን ያስጨብጣል ይላል።
ግን አዎ፣ እውነት እኮ፣ እውነት እኮ።
ወደ ላይ ስትወጣ ይዘኸው ነው የምትወጣው።
ስትወርድ ነው።
አይ፣ ወደ ላይ ስትወጣ ስትወጣ እየያዝክ ነው የምትወጣው።
አዎ፣ ወደ ላይ
የምትረግጠውን እየያዝክ ነው የምትወጣው። ስትወርድ ግን
የጨበጥከው
የጨበጥከውን እየረገጥክ ነው የምትወጣው።
ህይወት እኮ እሷ ናት። በቃ የህይወት ትርጉምን ማወቅ ትልቅ ለሰላምም ለረፍትም ለጤንነትም የህይወትን ትርጉም ቅድም ካነሳቸው አባት ሁኔታው ስታመጣው የህይወትን ገና በማለዳው የህይወትን ትርጉም ካወካት በቃ ህይወትን ትኖራታለህ። ለዛም ነው አባቶች ከኛ ቀደም የሚሉ የሚያስፈልጉ የእነሱን ምክር መስማት፣ እነሱን ማክበር፣ እነሱን ማድመጥ የበፊቱ ባህላችን አይደለም። አሁንም ከተማ ላይ ካልሆነ በስተቀረ 300 ኪሎ ሜትር ከአዲስ አበባ ወጣ ብለህ ስትሄድ የምትሰማው ነገር አባቶች ማታ ማታ ላይ ከእርሻ መልስ ከከብቶችን መልሰህ ቁጭ ብለህ ያለችው ያቺ ማታ ስትመሽ ሰብሰብ ብለህ ቁጭ ብለህ ያለችው የወግ ሰዓቷ ብዙ ነገር ነው የምትቀስምባት። ውላቸውን ያሳለፉትን በዘመናቸው በተለይ ጨረቃ ስትሆን ደጅ ላይ ቁጭ ብለህ የምታሳልፋቸው ጊዜያት በጣም በጣም ትልቅ ቁም ነገር የምታገኝባት ሰዓት ናት። እና አባት ቀደምት የሆኑትን ሰዎች መስማት፣ ከነሱ ህይወት ተሞክሮ ወስዶ ህይወትን መረዳት ቀለል ያደርገዋል። አየህ፣ አንዳንዴ እነሱን ገፋ ስታደርጋቸው፣ ከህይወት ስታወጣቸው፣ ለዛም ነው ብዙ ነገሮች ዝብርቅርቅ ይሉብሃል።
ሁለት ነገሮችን ዛሬ እናነሳለን። አንደኛው ተጣልተህ ታውቃለህ ከሰው ጋር?
በደንብ።
እንዴት ነው የምትታረቀው?
ይቅርታ ጠይቃለሁ። ማለት ከኔ ሁለት እንትን ነው የምለው፣ የምጣላበት መንገድ መብቴ ከሆነ፣ መብቴን የተከለከለ ከሆነ መብቴን እስከ መጨረሻው ባለው ነገር መብቴን ጠይቃለሁ። መብቴን ላይ ጠይቄ ካሽ እንትን ካልኩኝ ያንን ሰው ይቅርታ ጠይቃለሁ ማለት ነው። በዛ መብቴን በምጠይቅበት ሂደት ውስጥ ካስከፋሁትኝ ምን ካልኩኝ። ሌላኛው ግን ይቅርታ የማልጠይቅበት አለ አይደል? አንዳንድ ሰው ይቅርታህን ዋጋ የሚያሳጣው። ለፈጣሪ ግን በልቤ በምንጸልይ ጊዜ፣ ከአምላኬ ጋር በምንገናኝ ጊዜ ለዛ ሰው ያለኝን ነገር ጥላቻ ውስጥ ያድሮ ከሆነ ያንን ጥላቻ በፈጣሪ ፊት እናዝዛለሁ። አንዳንድ ሰው አይተሃል፣ ይቅርታህን ከምንም የማይቆጥረው፣ ልክ እንደ ጀግና እሱን እንደ ራሱ እንደ ጀግና ይቆጥርና ይሄን ስል ይቅርታ ላለመጠየቅ ብዬ አይደለም፣ መልሶ እንትን ያደርገዋል።
ግን ትጠይቃለህ ይቅርታ?
በደንብ እጠይቃለሁ።
እሱን ነው የፈለግኩት።
በደንብ እጠይቃለሁ።
አብርሽ ይቅርታ ትጠይቃለህ? ብትጣላ ትጠይቃለህ? ጥሩ። አድማጮች ስትጣሉ ይቅርታ ትጠይቃላችሁ ወይ? የይቅርታን በረከቶች፣ የይቅርታን ትሩፋቶች የትም መሄድ አያስፈልግም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ክርስቶስን ማንሳት በቂ ነው አይደል? የበደሉንን ይቅር እንል ዘንድ ነው መጽሐፉ የሚለው። ሁሌ እንላለን። እነዚህ ቅዱስ የሆኑ መጽሐፎቻችን በየትኛውም እምነት ላይ ያሉት ማለት ነው። ቅዱስ የሆኑ መጽሐፍቶቻችን የሚያስተምሩን ፍቅር፣ ይቅርታ፣ አብሮ መኖርን ብቻና ብቻ ነው። በምድር ላይ የመጣ ነው በምክንያት ነው። በምክንያት የምንኖርበትን መንገድ የሚያመላክቱ ናቸው። ግን እኛ እሱን መንገድ መከተል አንፈልግም። እሱን መንገድ ማየት አንፈልግም። እኛ ሰዎቹ ላይ ነን። ቄሱ ላይ፣ ሸኹ ላይ፣ ፓስተሩ ላይ፣ ነብዩ ላይ ነን እኛ እንጂ ቅዱሱ መጽሐፍ ላይ አይደለም ያለን። ክርስቶስና ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን አይደለም እያየን ያለን። ቁርአንና መጽሐፍ ቅዱስን አይደለም እያየን ያለን ነው። እኛ ሰዎቹ ላይ ነን። ሰዎች ላይ ሆኑ ሰዎች፣ ሰዎችን የሚከተሉ ሰዎች ሕጸጽ ለማውጣት ጫማቸውን፣ ሽቷቸውን፣ ልብሳቸውን፣ መነጽራቸውን፣ ጋርዳቸውን ስንቱን ቆጥረን እንችላለን። ሌብነታቸውን ብዙ ነገር ትቆጥራለህ። ከመጽሐፉ ጋር እንድንሆን ለማለትና ይቅርታ ልብ አለ ሆይ ለማለት ነው። እኔም በተመሳሳይ ከሰው ጋር ስጣላ ነፍሴ ይቅር ባይ ነው። ስለ ራሴ በደንብ መናገር ስለምችል ነፍሴ ይቅር ይላል። ይቅርታ ስል ምክንያት አልፈልግም። ብዙ ሰው ይቅርታ የሚለው ምክንያት ሰርቶ ነው። የዛሬው ርዕሰ ጉዳያችን እንዴት እንታረቅ ስለሆነ በልጅነታችን ስንጣላ በትንሿ ጣታችን እንነካካና ሟሟ እንባባላለን።
ስትጣላ ደግሞ ሲያጣሉት ትዝ ይላል። ሜዳ ላይ ኳስ ምናምን ሜዳ ላይ ሲሆን አፈር ፊት ለፊት አንተ ጋር ይኮልልልና እዛ ከዛ አሁን ያንተን መጥቶ አፈር ያፈርስብሃል። ከዛ ያንሳን ታፈርሳለህ። ከዛ በዛ ተያይዘ በቃ አንስተህ ታፈርጠውና ከዛ በኋላ አሸናፊ ትሆናለህ፣ ጀግና። ከዛ በኋላ አይናገርህም፣ ትከባበራለህ ማለት ነው።
ግን ደግሞ ትታረቃለህ።
ትታረቅ። አዎ፣ በቃ አሸናፊነትን እንትን ካልክ ትታረቃለህ፣
ካረጋገጥክ በኋላ ትታረቃለህ፣ ትከባበራለህ ማለት ነው። የይቅርታ ልብ ያስፈልጋል። የሀገር ሰላም ከግለሰብ ሰላም ይጀምራል። እኔ እናንተ ውስጥ ያለው ወርቃማ የሆነው ውስጣችን እኛ ውስጥ ያለ የተጋረጠብንን ችግር እያሸንፍን ስንመጣ የኔ እናንተ ሰላም መሆን እንደ ሀገር ሰላም ያመጣል ማለት ነው። ብዙ ሰዎች በተሰበሰቡበት ቦታ ብንሄድ በዚያ ስፍራ ያለው የቡድን መንፈስ ብቻ ሳይሆን የቡድን ውስጥ የግለሰብ ፍላጎት ተደብቆ መኖሩን መመልከት ትችላለህ። ጋሽ ስብሐት እንደዚህ ይላል፣ 10 ሰዎች ቢኖሩ አንዱ መሪ፣ 8ቱ ተከታይ ናቸው። ሁሉም ግን ሰዎች ስለሆኑ የራሳቸው የሆነ ውስጣዊ ስፍራ አለ። ይህ ወርቃማው ስፍራ በውጭ ከምንመለከተው ዓለም የበለጠና አብዛኛው ኃይል በውስጡ የያዘ ስፍራ ነው ይላል። ውስጣዊ ማንነታችን ውጭ ከምንመለከተው በላይ በጣም አደገኛውን ስፍራ ይዛል።
እንደው የሰው ማንነቱ እኮ የሚታየው አይደለም። የሰው ማንነቱ እኮ ውስጣዊ መንፈሳዊው ማንነቱ ነፍሱ እኮ ሰው ይሄኛው እኮ real of man ማለት የምትለው የትኛው ነው ስትለው invisible የሆነ ማለት የማይታየው ነው።
ውስጡ ያለው
የዛ ውጤት ነው። ዓለም ራሱ ስታመልጣት እኮ የማይታየው ዓለማት ውጤት ናት። ፈጣሪን አናየውም። የፈጣሪ ውጤት ነው። ሰውም እንደዛው ነው።
በነገራችን ላይ ምን ይላሉ መሰለ፣ ሰው ድንገት ተነስቶ ሰው አይገድልም ይላሉ አንዳንድ ሰዎች። ለምሳሌ መሳሪያ ታጥቆ ወይም ዘረኛ ንግግር ሲናገር የምትመለከተው ሰው የሐሳቡ መነሻ ልቡ ነው። ሰው ልቡ ሳይለወጥ መሳሪያውን ብትወስድበት በድንጋይ ወይም በዱላ ቢሆን መጣላቱ አይቀርም። በመጀመሪያ ደረጃ ውስጡ ያልተለወጠ ሰው የሚጣላበትን ቢያጣ በጥፍሩም ቢሆን ይቧጭራል።
ንክሻ ሳለ
አዎ፣ ምንም አይነት ምክንያት ቢያጣ። ስለዚህ አሁን ያለው የምናየውን ሀገራዊ ፈተና ለመከላከል ካስፈለገ ወደማይታየው የሰው ልቦና ውስጥ መግባት የግድ ያስፈልጋል። ምክንያቱም ከምንም በላይ ጠላታችን ያለው እኛ ውስጥ ነው። ወደ ውስጥ ካልተመለከትን፣ ወደ ራሳችን ለማየት ጊዜ ከሌለን እኛ ውስጥ ያለውን ጠላታችንን ልንከላከለው አሊያም ልናሸንፈው አንችልም። ልናሸንፈው ብቻ ሳይሆን ልናውቀውም አይቻለንም። መጠቆም ብቻ ይሆናል ማለት ነው። አንደኛውን ጣት ወደዛ ወደ አብርሽ ሲጠቁም አራቱ ወደ እኔ ነው የሚጠቁመው።
ሌላኛው ጣት
So ይሄ በውስጣችን ያለው ጠላት በራሱ ወደ ራሳችን እንድንመለከት ይከላከልናል። አይፈልግም፣ አይሰጠንም ወደ ውስጣችን እንድንመለከት። ሁሌም ወደ ውጭ በመመልከት ብቻ በሌሎች ላይ እንድናስብ፣ በሌሎች ላይ እንድንፈርድ፣ በሌሎች ላይ ውሳኔ እንድንሰጥ፣ ሌሎችን እንድንጠላ ይፈልጋል። ልክ አሁን እንደምንለው ኦሮምኛ ተናጋሪ ሲበዛ እንዴ አልነበረም እንዴ? ኦሮምኛ ተናጋሪው ሰው አልነበረም እንዴ?
ነበረ።
ነበረ እኮ። አንተ ውስጥ ያለው ማንነት አለ። አየህ፣ አማርኛ ተናጋሪ፣ ትግርኛ ተናጋሪ፣ የሆነ ተናጋሪ ሲመጣ አንተ ውስጥ ያለው ህመም ይወጣል። ግን እኮ ነበረ፣ የአፈር ሰው ነው እኮ ሰው። ስለዚህ በውስጣችን ያለውን ሁሌም ውስጣችንን ሳይሆን ወደ ውጭ በመመልከት ሌሎችን ለማሸማቀቅ፣ በሌሎች ላይ እንድናብር፣ እንድናስብ ይፈልጋል። ይሄ ውስጣችን ያለው ዲያብሎስ ማለት ነው። በዚያ በቃም ህይወታችን ላይ ለሚፈጠረው ነገር ሁሉ ኃላፊነት ወስደን እንዳንለወጥ ፈልገን የምንንጠላጠልበትን ምክንያት ይሰጠናል። የሆነ ሰው አይታል፣ ሰው ገሎ ምክንያት እኮ የሚሰራ ሰው አለ። ሰው ገሎ ምክንያት ይሰራል። ሰው በድሎ ምክንያት ይሰራል። ደፍሮ ምክንያት ይሰራል። የ3 ዓመት ልጅ ደፍሮ ምክንያት ይሰራል። ምክንያት ዲያብሎስ አሳስቶኝ ነው ይላል። ዲያብሎስን ስጠይቀው ኧረ እኔ እንደዚህ አይነት ድርጊት አይቼ አላውቅም ይላል። እውነት እኔ ለመጀመሪያ ጊዜ የ3 ዓመት ልጅ ሲደፈር ያየሁት እኔ በእነዚህ ሰዎች ነው ምናምን የሚል ይመስለኛል። ሰው መለወጥ የምንችለውን በመተው መለወጥ በማንችለው ነገር ላይ ደግሞ ጊዜያችንን እያጠፋን በጣም በረከሰ ውድቀት ጎዳና ላይ ብዙዎቻችን እንገኛለን። ብዙዎቻችን ብሎ በድፍረት መናገር የሚቻለው ውስጣችንን ማከም ስላልቻልን ነው። እንደ ግለሰብም ሆነ እንደ ማህበረሰብ መንቃት ያለብን ጊዜው አሁን ይመስለኛል። That's why ይህን ርዕስ የመረጥንበት፣ እንዴት እንታረቅ የሚለው ርዕሰ ጉዳይ ዛሬ የመረጥንበት ዋነኛ ምክንያት ሰው መጀመሪያ ከሌላኛው ሰው ጋር፣ እኔ ከታምራት ጋር ለመታረቅ መጀመሪያ ከራሴ ጋር መታረቅ አለብኝ። ብዙ ሰው ከራሱ ጋር ተጣልቷል። ከራሱ ጋር የተጣላ ሰው ከብዙዎች ጋር አይግባባም።
ምርጫውንም አያውቅም።
በጣም ብዙ ነገሮችን ያበላሻል። ከራሱ ጋር የተጣላ ሰው፣ በነገራችን ላይ ከራስ ጋር መጣላት ምን መሰለህ ታሜ፣ ቅድም ያልኩ ያልዳነ ልጅነት ይኖረናል ውስጣችን። በጣም ብዙ የተከማቹ ማግማዎች አሉ፣ ለመፈንዳት የተዘጋጁ። ቅድም እንዳልከው ከጎረቤት ጋር ስትበላ፣ ስትጠጣ፣ ስትወጣ፣ ስትሄድ ትዝ የሚል እሱ ብቻ ነው። ውስጥህ ያልዳነ የሚተገተግ እሳት አለ። ስለዚህ ከራስህ ጋር ሳትስማማ የስራ environment ጋር ትሄዳለህ። ከራስህ ጋር ሳትስማማ ስራህን መስራት ትፈልጋለህ። ከራስህ ጋር ሳትስማማ ለምሳሌ አሁን መስተንግዶ ላይ የሚሰሩ ሰዎች አይተሃል። አንዳንዶቹ ደቅ አድርገው ይሄዳሉ። ምናልባት ሻዩ ሊረጭብህ ይችላል፣ ወይ ደግሞ ለስላሳ ሲከፍቱ እሱ ሊረጭብህ ይችላል። Or ያመጡት ምግብ ልብስ ላይ ሊደፋ ይችላል። ከራሳቸው ጋር ስላልሆኑ እኮ unconscious ናቸው።
አዎ።
ገብቶሃል? ብዙዎቻችን ማለት ነው።
ግን ለዚህኛው ደግሞ መጀመሪያ ራስን መቀበል የሚለው ነው። አሁን ምንድን ነው የምንሰማው? የምንሰማ የሰማነውን ነገር ነው፣ ውጤት ነን። የሰማነው ነገር ነው። ምክንያቱም እኛ ወደ ምድር ስንወለድ፣ ከእናታችን ማህፀን ስንወጣ ይዘነው የመጣው የሰዋዊ ባህሪ አለን። ይዘነው የምንመጣው ሰዋዊ ባህሪ። ከዛ ባለፈ ግን እየሰማነው እያየነው ወደ ውስጣችን እየገባ ያለው ነው። እሱ ነው ህይወታችንን ዘመናችንን ሙሉ ህይወታችንን የሚመራው። እና የምንሰማው ነገር ምንድን ነው? የምናየው ነገር ምንድን ነው? የምናየው፣ የምንሰማው፣ የምናስገባው መረጃ ወደኛ ውስጥ የገባው፣ ቅድም አንስተሃል። ቅዱሳት መጽሐፍት ለምንድን ነው እንድንሰማቸው የተሰጡን ናቸው። የፈጣሪ ቃል ናቸው። የፈጣሪ ሕግጋት ናቸው። እነዚህን ሰምተን በእነዚህ እንድንኖር ነው። አንስተሃል። ሰዎችን እንድናይ ያደረጉብን ስትል ደግሞ በወቅቱ በተለያየ ጊዜያቶች ውስጥ ያው እነዚህን የእምነት አስተሳሰቦችን ወይም የሃይማኖት አስተሳሰቦችን የገዢ መደቦች የሚባሉት ደግሞ ለራሳቸው tools አድርገዋቸው ስለነበረ በዛ tools ውስጥ ደግሞ የራሳቸው ሰዎች አስገብተው ከቅዱሱ ቃል ጋር የማይስማማ ሕይወት ያላቸው ነገር ግን የገዢዎችን መደብ ሀሳብ የሚያስተናግዱ ወይም ደግሞ የዛ ወኪሎች የሆኑ ሰዎች እነሱ በዛ ውስጥ በመሆናቸው ብዙ ነገር እንዲጣለዝ አድርገዋል። ነገር ግን እኛ የምንሰማው የት ነን? በሃይማኖት በእምነትም ደረጃ ስንሄድ ማለት ነው። በየዕለት ህይወታችን ውስጥ ጠዋት ተነስተን ምንድን ነው የምንሰማው? ከዛስ አሁን የምንሰማው ነገርና የምናየው ነገር ከዛ ራሳችንን ለመቀበል ያቅተናል። እየኖርን ያለነው ኑሮ እንዳንኖር የሚያደርገን አንዱ እሱም ስለሆነ ማለት ነው። እና ራስን መቀበል፣ ራስን የትኛውም ነገር ይሁን ራስን ካልተቀበልከው፣ ራስን ካልወደድከው ለመታረቅ መጀመሪያ የእርቅ የመጀመሪያው እሱ ራስን መቀበል ነው። ድካምህን መቀበል ነው፣ ማወቅ ነው፣ ጉድለትህን ማወቅ ነው። ከዛ በኋላ ያንን ካወቅህ በኋላ ከራስህ ጋር የመታረቅ መንገዱ አንዱ እርምጃ ነው። ያን ስታደርግ መንገዶችህ ከዛ በኋላ የመራመድ አቅም ከፍተኛ ይሆናል።
ጥሩ፣ ይህን ሀሳብ በደንብ አድርገን ለአድማጮቻችን እንሽጥ።
እሺ።
እያንዳንዱ ለማህበረሰብም ሆነ ለሀገር ሰላም እያንዳንዱ ግለሰብ ድርሻና ኃላፊነት እንዳለው መገንዘብ ያስፈልጋል።
እያንዳንዱ ግለሰብ ሁልጊዜ የምንለው በይመለከተኛል ላይም ይመለከተኛል በሉ የምንለው እያንዳንዱ ግለሰብ እንደ ማህበረሰብም ሆነ እንደ ሀገር ለሀገር ሰላም፣ እድገት፣ ብልጽግና እያንዳንዱ ግለሰብ የየራሱ ድርሻ አለው። ለሰከንድም ለደቂቃም አይናችንን በመክደን ወደ ውስጥ የምንመለከትበት ጊዜ ያስፈልገናል። ወደ ራሳችን የምንመለከትበት ጊዜ ያስፈልገናል። ብዙዎቻችን አይኖቻችንም ሁሉ ነገራችን ያለው ውጨኛው ላይ ነው። ወደ ውስጣችን ተመልክተን አናውቅም። ባልና ሚስቶች ይጋጫሉ። ሲጋጩ የሚያስተውሉበት ራሳቸውን ወደ ውስጥ የሚመለከቱበት ጊዜ የላቸውም። ስለዚህ the all እሷ የሰራችው ስህተት እሱ የሰራው ስህተት ብቻ ነው ትዝ የሚላቸው። ወደ ውስጥ ስትመለከት እኮ ስንት በረከቶች እኮ አሉ፣ ስንት ገነቶች እኮ አሉ፣ ስንት ውብ ጊዜዎች እኮ አሉ። እሱን ለመመልከት እድል አይሰጥህም ይሄኛው ማንነት። ለዚህ ነው ለደቂቃም ለሰከንድም አይናችንን ጨፍነን ወደ ውስጥ የምንመለከትበት ጊዜ ያስፈልገናል። ሕይወታችንን በአረንቋ ውስጥ የሚከተው ራስ ወዳድነት ባለን ነገር ከመርካት በላይ አብዝተን ብዙ እንድንፈልግ ያደርገናል። ገብጋባ ስግብግብ እንድንሆን ያደርገናል። ሁሉን አጋባሽ እንድንሆን ያደርገናል። በነገራችን ላይ ራስ ወዳድ ብለን ስንል በሁለት ይከፈላል። ራስን መውደድና ራስ ወዳድነት ይለያያል። ራስን መውደድ ራስ ላይ invest ማድረግ ነው። ራስ ወዳድነት ደግሞ አጋባሽነት ነው። እኛ የምንመክረው ራሳችንን እንድንወድ ነው። ራስን ስትወድ ነው ሌሎችን መውደድ የምችለው። ራስን ስትወድ ነው ሌሎችን ማክበር የምችለው። ለራስህ ክብር ሲኖርህ ነው ለሌሎችም ክብር የሚኖርህ። So ባገኘነው ነገር አንዳች የሚጠቅመን ነገር ከመስራት ይልቅ የሌሎችን በመቀማት ቅናት ውስጥ እንድንንገላታ የሚያደርገን አስተሳሰብ አለ። ከሰዎች ጋር ተስማምተን እንዳንኖር መናናቅ በልባችን ይወልዳል። ራስ አለመመልከት፣ ከራስ ጋር አለመታረቅ፣ ምክንያት ብቻ በመስጠት አንዴ በበደለኝነት ስሜት በጣም የሚገርመው ይሄ በቀለኝነት ስሜት 20ና 30 ዓመት ሊፈጅ ይችላል እንጂ አንተ ውስጥ አይወጣም።
40ም ይሄዳል። እስከ እንደዚህ ስላጋጠመኝ ነው። ሰውየው በአልጋ ላይ ማለት በቅርብ ስለሰማው ማለት ነው። በቅርብ ማለት በቅርብ ስለ ከቅርባቸው ከዛ ሰው ቅርብ ሰው የሆነ ሰው ስለሰማው ነው። እና አልጋ ላይ የመጨረሻ ነፍሱ እየተጣጣረ ምን ይላል? እነከሌን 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 እንዳትተዋቸው በተለይ ይልና የአንድን ማህበረሰብ ስም ይጠራና እነዚህ እነዚህ እንደዚህ እንደዚህ በድለውናል እና ልጆቼን እንትኖቼን እንዲጠብቅልኝ እንዲህ እንዲህ እንዲያርግልኝ የመጨረሻው በቃ አዎ በቃ እስከ ሞት ጫፍ ድረስ በቀለኝነት ቂም ይሄዳል እስካላወጣው ድረስ።
ኑዛዜ ማለት። አዎ ይሄ ቅድም አንተ እንዳነሳኸው ሌላ ጊዜ አንበሳ መሆናችንን እንድናስመሰክር ሰዎች ወደ ምንበድልበት መንገድ ከራስ ጋር አለመታረቅ ይወስደናል። ይሄ የሚመች ነገር ወይንም ምቾት ባለው ስፍራ እንኳን በሰላም እንዳንኖር ይሄ ከራስ አለመታረቅና ራስ ወዳድነት በተደጋጋሚ እየረበሸን ይመጣል።
ትክክል።
ይበጠብጠናል። ከማንም በላይ ጠላታችንን ለማሸነፍ አሁን ወርቃማው ጊዜ፣ ወርቃማው መንገድ፣ ወርቃማው እድል እጃችን ላይ አለ።
አሁን
አዎ፣ በተለይ ከዚህ ከራስ ወዳድነታችን ጋር ራስ ወዳድነታችንን ከውስጣችን አውጥተን ወርውረን መጣል እስካልቻልን ጊዜ ድረስ ከራሳችን ጋር መታረቅ አንችልም።
በጣም አደገኛ ነው። ከራስ ጋር አለመታረቅን የመሰለ ሰው ከሰው ጋር ሲጣላ፣ እኔ ከታምራት ጋር ብጣላ ታምራትን ሄጄ ይቅርታ ጠይቃለሁ። እኔ ከራሴ ጋር ከተጣላሁ ምን አደርጋለሁ? ንገሩኝ እስቲ። አንገትህን ካልቆረጥከው በስተቀር።
አዎ፣ የመጨረሻው
ምን ልታረግ ትችላለህ? አንተ ከራስህ ጋር ስትጣላ ምንም እኮ ነው ልታረግ ባትችለው። በጣም ብዙ ነገር damage እያረክ ትመጣለህ። ብዙ ነገር እያበላሸ ትመጣለህ። ከራሳቸው ጋር የተጣሉ ሰዎች በርክተዋል። ለምን ስትል በጣም የራስ ወዳድነት አባዜ ተጠናውቷቸዋል። አጋባሽ መሆን ፈልገዋል። So ምን እናድርግ? ዛሬ እያወራን ያለነው እሱን ነው።
አዎ፣ እንግዲህ ዛሬ የምናደርግ መልካም ጁምአ ብለን የጀመርነው።
ልክ ነው።
ቀኑ የቅዱስ ቀን ነው። ስለዚህ ጁማ ነው። በዚህ ጁማ ምን እንላለን? እስልምናንም የምንከተል፣ ክርስትናንም፣ ዋቄፈታንም፣ ሌላም የእምነት አስተሳሰብ የምንከተል ለመታረቅ መንፈሳዊ ሴታችንን እናስተካክል። ነፍሳችን ብቻ፣ ነፍሳችንን መንፈሳዊ ፈጣሪያችን ብቻ የሚሞላትና የሚያስተካክላት part አለች። እሷ ናት። እሷን ለመሙላት ስንል ነው ራስ ወዳድነታችን በቁስ ላይ ይመሰረትና እሷ ጉድለት ናት። ከፈጣሪ ጋር የተጣረቅን ሰዓት አይታል አደለ? ፈጣሪን ጋር ነፍሳቸው እርፍ ያለ በፈጣሪ ውስጥ እዝነት ውስጥ የገቡ ሰዎች አይታል። ሲያዩ ገና እነሱ ባሉበት ራሱ ሰላም አለ። እነሱ በረገጡበት ቤቱ ሰላም ይኖራል። ምንም ምንም አይመስላቸውም። አይታ ከሆነ ያላቸውን ነገር እንኳን ነፍሳቸውን እንኳን አውጥተው ይሰጡሃል።
በጣም በርካታ ሰዎች ሐዋ ላይ ባለ፣ ሸህዋ ላይ ባለ፣ ይሄ ሐዋ ማለት ይሄ አየር ላይ ባለ፣ ስሜት ላይ ባለ፣ በራስ ወዳድነት ብቻ የሚሄድ ሰው በደመነፍስ ብቻ ነው የሚንቀሳቀሰው።
ክፍተት አለበት፣ ባዶ ነው።
በደመነፍስ ነው የሚንቀሳቀሰው። ይገባል፣ ይወጣል፣ ይሄዳል፣ ይመጣል፣ ይተኛል፣ ይበላል፣ ይጠጣል። ደመነፍሳዊ እንቅስቃሴ ይባላል። ምክንያት ያልሰራ so ምን እናርግ? አንቀላፍቶ በጥፋት ውስጥ መኖር ማብቃት አለበት። ዛሬ እንድንነቃ ነው ይሄን ሀሳብ ያነሳሁት። ሁላችንም መጀመሪያ በነገራችን ላይ ከሰው ጋር ከመታረቅ በፊት ከራስ ጋር ታረቅ። ከራስ ጋር ሳትታረቅ ከመሐመድ ጋር ልትታረቅ አትችልም። ከአብርሃም ጋር ልትታረቅ አትችልም። መጀመሪያ አንተ ከራስ ጋር ተጣልተሃል። ከራስ ጋር ታረቅ። So ራሳችንን ለማስተካከል መነሳት አለብን። እንዴት ነው የምናስተካክለው? ከራሳችን ጋር ተጣልተን ከሌሎች ጋር ሰላም መሆን አይቻልም። ሰው ለሌላው ማካፈል የሚችለው በልቡ የሞላውን ነው፣ በልቡ የያዘውን ነው፣ በልቡ ያለውን ነው። በልባችን ፍቅርን፣ ሰላምን፣ ይቅርታን፣ ደስታና ትዕግስትን ካልሞላን ለሌላው ምቹ ህይወት መስጠት አንችልም። ለሌላው comfort መስጠት አንችልም። ለሌላው ፍቅር መስጠት አንችልም። በልባችን የሞላው እሱ ነው። So ወደዚህኛው አሪፍ መንገድ ለመምጣት ራስ ወዳድነትን ማሸነፍ ያስፈልጋል። ራስ ወዳድነትን ለማሸነፍ ካሰብን ደግሞ ከራሳችን ጋር ወደ መታረቅ መምጣት መቻል አለብን። እንዴት ሰው ከራሱ ጋር ይጣላል ልትሉ ትችላላችሁ። ተፈጥሯዊ ስፍራችንን ለቀን በራስ ወዳድነት ፍላጎት መንቀሳቀስ ስንጀምር ያኔ ከራሳችን ጋር ተጣልተናል። በራሱ ላይ እንዲሆን የማይፈልገው ነገር በሌሎች ላይ አያድርግ የምንለው በምክንያት ነው።
እውነት ነው።
ሰው ከራሱ ጋር ተጣልቷል ብለን ስንል ምክንያት አለን። ስለ ቋንቋ ወይም ታሪክ ወይም ሀብት ወይም ስልጣን ብሎ ሰውን የሚጠላ ሰው ከራሱ ጋር የተጣላ ሰው ነው።
እሱ ምክንያቱ ነው ለመጣያ መነሻ።
በቃ ከራሱ ጋር የተጣላ ሰው፣ በቋንቋ የሚጣላ ሰው፣ በስልጣን የሚጣላ ሰው፣ በታሪክ የሚጣላ ሰው ከራሱ ጋር የተጣላ ሰው። ምክንያቱም ተፈጥሮ አብረን እንድኖር ፈልጋ በጋራ መኖር በምንችልበት ስፍራ ፈጥራናለች። ምን ታመጣለህ?
በቃ ምንም።
በጋራ የምንኖርበት ስፍራ ፈጥራናለች። ነገር ግን ይህንን የማያምንና ለእርሱ ምቾትና ሰላም ለመኖር ሌላው መጥፋት እንዳለበት የሚያስብ ከራሱ ጋር ተጣልቷል። አንተ የምትለው ነገር እኮ አለ።
እሱ የሚፈልጋትን ኢትዮጵያና ለእኛ የምታስፈልገን ኢትዮጵያ ትለያያለች አይደል?
ትክክል።
ሰውየው እሱ የሚፈልጋትን ብቻ ከሆነ የሚመኘው ስለሌላው እየተጨነቀ አይደለም። አየህ፣ ያኔ ከራሱ ጋር ይጣላል። ከተፈጥሮ ጋር ሰላም መሆን ስለማይችል ከራሱ ጋር በፍጹም ሰላም መሆን አይችልም። ለሌላውም ሰላም መስጠት አይፈልግም። ሌላውንም ምቾት ይነሳል፣ ይጎረብጣል። አካባቢያችን ያሉ ኦክሲጂን የሚሰጡንን ዛፎች እኮ ስንቆርጥ አየር እንዲያጥረን እየወሰንን ነው ማለት እኮ ነው። አይደለም እንዴ?
በጣም።
Climate change ላይ እኮ ሲነሳ ሰዎች አየር እንዲያጥራቸው እየወሰኑ ይመጣሉ። ያኔ በካይ ጋዝ እየበዛ ይመጣል። ከተፈጥሮ ጋር የተጣሉ ሰዎች፣ by the way፣ ይሄ አንደኛውን ነው እያነሳን ያለ ነው ዛሬ። ከተፈጥሮ ጋር የተጣሉ ሰዎች በጣም ብዙ ናቸው። ከተፈጥሮ ጋር ስትጣላ ደግሞ ከራስ ጋር ትጣላለህ። ተፈጥሮ የጋራ ሀብት ሰጥታናለች፣ የጋራ ማንነት ሰጥታናለች፣ የጋራ ስፍራ ሰጥታናለች። ይሄንን አልቀበልም ስትል ለእኔ ብቻ ይሁን እያልክ ነው። So ትላንት ያጣነው ነገር ምናልባት ከራሴ ጋር ተጣልቼ ብሞት መርጣለሁ የሚል አስተሳሰብ ያለው ሰው አይጠፋም። የፈለገ ነገር ይሁን በቃ ከራሴ ጋር ተጣልቼ ብሞት መርጣለሁ። ሰው ካልነቃ በቀር በትላንት ውስጥ መኖር ለዛሬ ምንም ሕይወት ዋስትና እንዳልሆነ መረዳት አይችልም። አብዛኞቻችን ትላንት ናፋቂ ነን። ትላንት ደግሞ በጣም አደገኛ ነገር ነው፣ ትምህርት እስካልወሰድንበት ጊዜ ድረስ። በአፍሪካ ውስጥ ትላንት ያጠፋቸው ሰዎች አሉ። በአፍሪካ ውስጥ ትላንት ያቆያቸው ሰዎች አሉ። በሀገራችን ታሪክ ውስጥ ትላንት ያጠፋቸው ሰዎች አሉ። የሀገራችን ዛሬ የተሳሳተው ትርክትም ይሄው ነው። ዛሬ ላይ ትላንትን በመኖር ትላንት አይካስም።
የዛሬ እንደውም የዛሬ ልትኖረው የሚገባ ያልፋል።
አዎ፣ ዛሬ የተሻለ ህይወት መኖር የምንችለው በአሁኑ ውስጥ እኔና እናንተ በምናወራበት በዚህ ደቂቃ መኖር ስንችል ብቻ ነው። መወሰን ስንችል ብቻ ነው። ማድረግ ስንችል ብቻ ነው። ቅድም ምን ብያለሁ? በሰከንድ ውስጥ ሰው ሲሞት አይቻልም። በሰከንድ ውስጥ ሰው ከስልጣን ሲወርድ አይቻልም። በእኔ እድሜ ነው የምነግርህ። በሰከንድ ውስጥ ብዙ ነገር happen ሲያደርግ አይቻልም። Within a second ዋስትና የሌለ ሰውዬ በትላንት ምን ሊኖር ይችላል? በነገስ ምን ሊኖር ይችላል? ለምሳሌ ትላንት በደል የተፈጸመበት ሰው ራስ ወዳድነቱን አሸንፎ ይቅርታ ማድረግ ካልቻለ ትላንትን አይመልስም፣ ዛሬንም ያበላሻል። ምናልባት ነገ ካለ ነገውም ላይ ሌላ ጥቁር ጥላ፣ ሌላ ጥቁር ጠባሳ፣ ሌላ ጥቁር አሻራ ጥሎ ይሄዳል። አየህ፣ consequence ኡ ቀላል የሚባል አይደለም። የበደሏችሁን ይቅር በሉ ወርቃማ ሕግ ነው። ክርስቶስ ይላል አይደል? የበደሏችሁን ይቅር በሉ። ከራሳችሁ ጋር ለመታረቅ ጥሩ መድኃኒት ነው ይቅር ማለት። በጣም ምርጡ መድኃኒት። ቅድም ስትጣላ ምንድን ነው የምታደርገው ብዬ ጀመርኩት፣ ለዛ ነው። በታሪክ ውስጥ ያሉ ስህተቶችን በይቅርታ ማለፍ ካልተቻለ እኛም የታሪክ ስህተት እንሆናለን። እኛም የታሪክ አተላ እንሆናለን። በይቅርታ መታለፍ ያለባቸውን ነገሮች በይቅርታ ማለፍ። ዓይንህን ላውጣ፣ ዓይኑን አውጣለት አይደል? ለገደለ ይገደል፣ ዓይኑን ላወጣ ዓይኑን አውጣለት ነው የሚል ሕግ በድሮ ጊዜ ነበር ይባላል። በአሁን ጊዜ በወረቀት ባናገኘውም በአብዛኛው ሰው ልብ ውስጥ ይህ ሕግ ተሰውሮ ተቀምጧል። So አንድ ሰው አንዳች ነገር ቢያደርግባችሁና ምንም ባይደርስበት ይከፋናል አይደል?
በጣም።
አይደል? ይከፋናል እኮ። በደል አድርሶ ምንም ነገር ባይደርስበት ይከፋናል። ነገር ግን አንተ ላይ እንደደረሰው በእርሱም ላይ አንዳች መጥፎ ቢደርስ ደስ ይልሃል። እንዲያውም የተለመደ አባባል አለ እኮ፣ ፈጣሪ ፈረደልኝ እንላለን። ከዚህኛው ከ constitution ኑ ይልቅ የሰማዩ ፈረደልኝ እንላለን።
ግን አንተስ ከዛ ነገር ምን ያክል ንጹህ ነህ ነው?
አየህ፣ በዚህም በዚያም ቢባል ከይቅርታና ምሕረት ይልቅ በቀል የሚፈልገው መንፈስ በልባችን አለ። የራስ ወዳድነታችን መገለጫ አንዱ ደግሞ በቀል ነው። ከዚህ የበቀል መንፈስ ነፃ ካልወጣን ከራሳችን ጋር መታረቅ ከቶ አንችልም። በቀል ባለበት ደግሞ ሰላም የሚያስብ ሰው መፍጠር አይቻልም።
የእንትን ይመስላል ጊዜያዊ በእንትን ያለ
Shrewd ነው የሚባለው። Shrewd በነገራችን ላይ እቺን ዓለም የሞሏት አስመሳይ ሰዎች ናቸው። ማንነታቸውን የሚሸፍኑ፣ ማንነታቸው በሆነ ጊዜ የሚገለጥ shrewd ና አስመሳይ ሰዎች በመምሰል የተካነ አይነት ማህበረሰብ ገንብተናል እና ማንነታችን በራሱ እንደዚህ አሁን ለምሳሌ አንድ ማንነት ይሰራል፣ build ይደረጋል። አንድ
ምሳሌ ልንገርህ።
እሺ።
ድመቷን በደንብ ሰለጠነች እና ጌታዋ ሲመጣ፣ አሳዳሪዋ ሲመጣ ሁሌ ሻማ ትይዝና በሁለት እግሯ ቆማ አሳዳሪዋን ታስተናግዳለች ምግብ እስኪበላ። ከዛ ይህን ተደጋጋሚ ይህን ስራ ትሰራለች። ከዛ የዛ ጓደኛ፣ አሳዳሪዋ ጓደኛ ያያትና እቺ ድመት በእውነት እንትን ብላ ነው? አዎ። ምንም ንቅንቅ አትልም። አዎ የሰለጠነች ናት፣ ለምዳለች። አልነገረም። ምንም በኪሱ አይጥ ይዞ መጣ። ከዛ ልክ እሷ ያንን ሂደት የምታከናውንበት ሰዓት ላይ አይጧን ቀስ ብሎ ለቀቃት። ከዛ ሻማዋን ትታ አይጡን ነው ተከትላ ሄደችው። ወደ እውነተኛ ማንነቷ ተመለሰች። ማስመሰል ይሄ ነው። መለወጥና ማስመሰል ይለያያል። አስመሳይ አሁን የበዛው ምንድን ነው ብትል በሁሉም በፖለቲካውም፣ በንግድ ውስጥም፣ በማህበረሰብ ውስጥ አጠቃላይ አስመሳይነት።
ለምን መሰለ? ለዚህ አንድ ጥሩ ማሳያ ላንሳልህ። ቅድም ብያለሁ፣ ማንነታችን በራሱ የቆመ አይደለም። ብዙ ጊዜ ጥገኞች ነን። በታሪክ ጥገኞች ነን። በሃይማኖት ውስጥ ጥገኞች ነን። በብሔር ውስጥ ጥገኞች ነን። በተመሳሳይ ኢኮኖሚና የአኗኗር ዘይቤ ጥገኞች በርካታ ናቸው። በፖለቲካው ሀሳብ እንደምታየው አንደኛው የአንደኛውን ማኒፌስቶ የሚሰርቅበት ጥገኞች ነን። ብቻ በእነዚህ አሁን አውዶች ውስጥ ማለት ነው። በእነዚህ ጥገኝነት ውስጥ ማንነት ይገንባ ብትል አይቻልም፣ ይፈርሳል። ምክንያቱም በአስመሳይነት የተገነባ ማንነት ማንነት አይደለም። ቅድም ብያለሁ፣ ማንነታችን በራሱ የቆመ አይደለም። የእኛ ማንነት አሁን አሁናዊ መገለጫችን ነው የምነግርህ። አብዛኞቹ የማንነታችን መገለጫዎች ጥገኛ ናቸው። በፖለቲካው፣ በኢኮኖሚው፣ በሃይማኖቱ፣ በብዙ ነገሮቻችን በአስመሳይነት ውስጥ ነው። So ይሄንን ማንነት እንገንባ ብለህ ብትል ይፈርሳል። የኔ ሃይማኖት ወይንም የኔ ፖለቲካ ወይም እሳቤ የምንለው ነገር ውሎ ሲያድር እኔ እያለ ይመጣል።
ይመጣል። አዎ። ግን ማሜ መፍትሄ አለው። ምን መሰለህ፣ አሁን ችግሩ እዚህ ጋር አሁን ይሄ ሃይላንድ አለ አይደለችን? እችን ሃይላንድ ይሄ የውሃ ጠርሙሱን ይሄን ለማሳነስ ስል እኔ ይሄንን መቁረጥ ሳይሆን ያለብኝ ከዚህ በተሻለ የሆነውን ይዘትና ቅርጽ ያለውን የውሃ ጠርሙስ እዚህ ጋር ማቆም ነው ያለብኝ። ይሄም ይኖራል፣ ይሄም ይኖራል። የበለጠ እንደው ምን ይሆናል ማለት ነው? ይሄ ማነጻጸሪያ ይሆነኛል ማለት ነው። ይሄ አመለካከት የለም። ምንድነው የምናደርገው? የነበረውን እንዳለ ቆርጠን ነው የምናጠፋው። ያ ደግሞ አጥፍተን የራሳችንን ነው የምንገነባው።
ለዛ እኮ ነው ይኸውልህ፣
ያንን ግን የምንፈታበት መፍትሄ ደግሞ ካለን ቅድም ያነሳው ነገር ልመልስህ። መንፈሳዊ እሴት የምንለው ነገር አለን። እኛ ሁላችንም ኢትዮጵያውያን ነን። የየራሳችን የሆነ የእምነት አስተሳሰብ አለን። ወደዛ ወደ ትክክለኛው አስተሳሰብ ከፈጣሪ ጋር ያለንን ቁርኝነት እናስተካክለው። ይሄ ዓለም modern የምትለው ይሄ modern ዓለም የሆነው የምትለው ከፈጣሪ ጋር ያለው ትስስሩ ወጥቶ እኔነት ላይ በጣም የተመረኮዘ
እሱን ነው ላነሳልህ የፈለኩት። አሁን የኔነት እሳቤ በራሱ አሁን ማንነት በራሱ የቆመ ካልሆነ፣ አሁን ያለው ማንነታችን በራሱ የቆመ ካልሆነ ወደ ምን ይወስድናል ብለናል? ውሎ እያደረ እኔ ወደምንለው አካባቢ አሁን ልክ የሀገራችንን ፖለቲካ እንደምናየው ማለት ነው።
ውሃ የት ይግባ እኔ ሰፈር፣ መንገድ የት ይግባ እኔ ሰፈር፣ መብራት የት ይግባ። እንደውም ምን ይባላል፣ እዚህ ሰፈር ባለስልጣን አልገባም እንዴ ምናምን ይባላል። የለም ባለስልጣን እዚህ መብራት ሲጠፋ ውሃ ሲጠፋ እዚህ አካባቢ አንድ ባለስልጣን አስገቡ ይባላል። እንደምንም ብላችሁ አንድ ባለስልጣን አስገቡ እዚህ ሰፈር call ያደርጋል። Anyways ግን ይሄ የኔና እኔ የምንለው መስመር ይፈርሳል። ቅድም ብለናል። ተፈጥሯዊ ማንነታችን ምድር ላይ መተን ካገኘነው ነገር ጋር አብሮ ይምታታል። የእኛ ተፈጥሯዊ ማንነታችን አለ። ምድር ላይ መተን ያገኘነው ደግሞ ማንነት አለ። ሁለቱ አንድ ላይ ይምታታል። ልብ በል። እነዚህ ሁሉ የሰው ስራ ስለሆነ የተፈጥሮ መልክ የላቸውም። አሁን የምንላቸው ነገሮች በሙሉ የተፈጥሮ መልክ የላቸውም። የማን ስራ ናቸው? የሰው ስራ ናቸው። So የሰው ልጅ በታሪክ ውስጥ በመውደቅና በመነሳት በጣም ብዙ የገነባቸው ነገሮች አሉ። ንቁዎች ከሆንን እነዚህን ነገሮች በማሻሻል ወደ ላቀ ሕይወት፣ ወደ ተፈጥሮ መራመድ መመለስ እንችላለን። በተቃራኒው ግን እነዚህ ነገሮች የሚወድቁት ወይንም የሚወዱትን ሰው ብቻ የሚያነሱና የሚጥሉ ከሆነ ሁላችንም አብረን ተያይዘን እንወድቃለን። እኛና እነርሱ መባባል እንጀምራለን። እኔ እናንተ መባባል እንጀምራለን። ጣት መጠቆም እንጀምራለን። ሰዎች የሰው ልጅን እንዲያገለግሉ ሁልጊዜ እንደምናነሳው በምድር ላይ የተፈጠርነው ሰዎችን ለማገልገል፣ በደግ ለማዘዝ፣ በመጥፎ ለመከልከል ነው የተፈጠርነው። ይሄ ተፈጥሮ ነው፣ ተፈጥሯዊ ማንነታችን ነው። ግን ሰው ሰራሽ ማንነቶች ደግሞ አሉ። በራስ መቆም እንዳንችል የሚያደርጉን፣ ጥገኛ እንድንሆን የሚያደርጉን ሰው ሰራሽ ማንነቶች አሉ። በታሪክ ውስጥ ያሉ ስህተቶች የተሰሩት በሰው ልጅ እኮ ነው፣ በማንም አይደለም። በታሪክ ውስጥ ያለው ስህተት የተሰራው በማን ነው?
በሰው ልጅ ነው።
በሰው ልጅ የተሰራ ነው። So የሚስተካከለውን በማን ነው?
በሰው ልጅ በራሱ።
በእኔና በአንተ እኮ ነው። ታሪካዊ ስህተት ከሰራ እኔ እናንተ ነው የሰራ ነው። ስለዚህ የሚስተካከለው እኔ እናንተ ጋር ነው። ነገር ግን ወደ ውስጣችን መመልከት ሳንችል የሰው ልጅ ታሪክ ማስተካከል አንችልም። ወደ ውስጣችን የሚያመላክት መንፈስ በታሪክ ስህተት ተሰርቷል። አዎ። በትውልድ ስህተት ተሰርቷል። አዎ። ግን ወደ ውስጥ ተመልከት በደንብ አድርገህ፣ ፍንትው አድርገህ። በታሪክ ውስጥ የሚኖሩ ሰዎች አሉ። በአዎንታዊ ታሪክ ውስጥ መኖር ስንጀምር ይሄ በሚተረኩትና እነ ተክለ ጻድቅ መኩሪያ ምናምን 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 እነዚህ ታሪክ ጸሐፊዎች በጻፏት ልክ ስንኖር ራሳችንን እያጣነው ነው የምንመጣው። በደንብ አስምሬ ነው የምነግርህ። ራሳችንን እያጣን እንመጣለን። ታሪኩን የሰራው፣ ታሪኩን የጻፈው የሰው ልጅ ነው። የሚያስተካክለውም የሰው ልጅ ነው። የሚስተካከለው ግን ውስጥን መመልከት ስችል ነው።
ትክክል።
የሌሎችን ህይወት እየኖርን ነው አሁን እኛ። የሌሎችን የትላንት ታሪክ እኮ የተጻፈ እንትን ስትል የምትኖረው የሌሎችን ህይወት ነው። የራስን መኖር አልጀመርክም። ለዚህ ነው 5 ዓመት ኖሬ ሞትኩ ትላለህ ያልኩ። ገና አሁን መኖር ጀመርኩ ትላለህ። የሌሎችን ህይወት ነው እየኖርክ ያለኸው። አሁን 2015 አዲሱን አንተን ለመሆን ነው መሞከር አለብህ። አዲስ ማንነት እንላለን አይደል? አዲሱን አንተን መሆን ነው ያለብህ። በታሪክ መኖር ማቆም መቻል አለብህ። በትርክት መኖር ማቆም መቻል አለብህ። በክፋት መኖር ማቆም መቻል አለብህ። በተንኮል፣ በሌብነት፣ በአድርባይነት፣ በአስመሳይነት መኖር ማቆም መቻል አለብህ። ለዚህ ደግሞ ውስጥህን ተመልከት፣ በደንብ ራስን ፈትሽ።
የቱ ጋ ነው ያለው?
የሚጻፉት ታሪኮች ሰላማዊ ዓለም እንዲፈጠር ከራስ ወዳድነት መላቀቅ መቻል አለባቸው። የሚጻፉ ታሪኮች ጥናት ብቻ እንዳይመስሉ mission ም ናቸው።
አዎ፣ በስተጀርባቸው ብዙ ብዙ
ጥናቶች ብቻ አይደሉም፣ mission ም አላቸው። ከበስተጀርባቸው በጣም በርካታ mission አላቸው።
ታሪኮቹን የጻፏቸው ሰዎች ደግሞ ስሜት አላቸው። እሱ እንዳዘነጉ ሰዎች ናቸው፣ አዎ፣ ደሴ አካባቢ ያለ ሰው ስለ ደሴ ጻፍ ብትለው እሱ ያደገበትን አየር፣ መንፈስ፣ ምን ብዙ ነገር ይነግርሃል እኮ።
ፍላጎትም አላቸው።
ተፈጥሮን ነው እኛ የምንፈልገው። ሰዎች ከተፈጥሮ ጋር ተጣልተዋል። ከተፈጥሮ ጋር የምትጣላው ከራስ ጋር ስትጣላል። ከራሱ ጋር የተጣላ ሰው ከሌሎች ጋር ሊታረቅ አይችልም። ሰሜን ላይ የምታዩት ከራሳቸው ጋር የተጣሉ ሰዎች ናቸው እኮ ከኛ ጋር ሰላም እንድንሆን እየነሱ ያሉት። ሰላም የሚነሳ ሰው ከራሱ ጋር የተጣላ ሰው ነው። አንድ ጊዜ ከአንድ psychiatry ጋር ዱባይ በሄድንበት አጋጣሚ የሆኑ ትልልቅ ባለስልጣኖች ቁጭ ብለው ይጠጣሉ እና ሴት ይዘዋል እንደዚህ። እዛ እኛ ድንገት ገባን። ስንገባ ዶክተር አልኩት፣ ለምንድን ነው ግን እነዚህ ሰዎች ይህን ያህል አጀብ ያስፈለጋቸው፣ ይህን ያህል ጠርሙስ፣ ይህን ያህል ውድ ሴት፣ የውጭ ዜጋ ነው ምናምን እንደዚህ ይዘው ቁጭ ያሉትና፣ አይ መሐመድ አለኝ፣ እነዚህ ሰዎች እኮ ከራሳቸው ጋር ተጣልተዋል። ራሳቸውን ማስታረቅ የሚፈልጉት እዚህ በሚያገኙት አልኮልና እዚህ በሚያገኙት ሐሴት በሚመስል ነገር ነው። እያስመሰሉ ነው አለ። ማን ነው የሚያስመስሉት? ህሊናቸው። ከዛስ በዚህ መጠጥ ይደነዝዝና ይተኛሉ አለ። ጠዋት ደግሞ ሲነሱ ይረብሻቸዋል አለ።
ተመልሶ ይዘፈቁበት ነው።
ይሄ ራሱ ይረብሻቸዋል አለ ተመልሶ። ሰው የቱ ጋር ናችሁ?
ለምን
ልባችሁ ንጹህ እንዲሆን ልባችሁን በይቅርታ ሙሉ። ከራስ ወዳድነት ነፃ ስትወጡ፣ መንገዳችሁን በይቅርታ ስትጀምሩ ሰላም በልባችሁ ይሞላል። ምክንያቱም ይቅር የማይል ሰው የሚበድለው ሌላኛውን ሰው ብቻ ሳይሆን ራሱንም ጭምር። ይቅር የማትል ከሆነ ራስን እየበደልክ ነው። ባለፈ ትላንት ሕይወት ውስጥ እየኖርክ ልንደሰትበትና ውብ በሆነው የተፈጥሮ ዓለም ውስጥ እየኖርን ለፍቅር የሚሆን ጣፋጩን ጊዜ በቅናት በተንኮል እያሳለፍን ለምን ብለን ነው ደስታችንን የምናጣው? መደሰት ስችል በክፋት ውስጥ ለምን እንቆያለን? መደሰት ስችል በጦርነት ውስጥ ለምን መቆየት እንፈልጋለን? ማደግ ስንችል ለምን በጥፋት ውስጥ መቆየት እንችላለን? ለምን በጥፋት ውስጥ መቆየት እንፈልጋለን? ውጫዊው ዓለም ሊሰጠን የሚችለው ጊዜያዊ እርካታ ይሄና ይሄ ብቻ ነው። እውነተኛ ደስታ ስላልሆነ ትንሽ ቆይቶ ወዲያው ይጠፋል።
ይጠፋል።
እውነተኛው ደስታ ያለው ውስጥህ ነው።
ውስጥ ነው።
እኛ እኮ ዛሬ በደረጀና ሀብቴ እኮ ነው ምንስቀው። በሆነ ኮሜዲ እኮ ነው ምንስቀው። በራሳችን እኮ ስቀን አናውቅም። ከውስጣችን ፍንቅል አድርጎ የሚያስቀን ነገር እኮ የለም።
የለም። እንደውም ፊትህን እንደውም ከሳክማ ጥሩ አይደለም የምትከበረው፣ ኮስተር ምናምን ያለ ሰው ኮስተር በል እንጂ ምናምን አይደለም የምትባለው።
ብዙ ስልጣን የሚፈልጉ ሰዎች ቦታውን ሲያገኙት ደስታቸውን ያጣሉ። ብዙ ስልጣን የሚፈልጉ፣ ብዙ ነገር የሚፈልጉ ሰዎች
የመጡበት ነው። ስልጣኑ እንዴት ያዙት?
ለምን ካልክ እውነተኛ ደስታ ከውጭ ሳይሆን ከውስጥ ነው የሚጀምረው።
ከውስጥ
አንተ ውስጥ ነው የሚጀምረው።
አንተ ውስጥም ወጥቶ ለሌሎች ይደርሳል።
ደስተኛ ሆነህ ለመኖር፣ ሰላማዊ ህይወት ለመኖር ከራስ ጋር ታረቅ። ከራስ ጋር ለመታረቅ ከራሳችን ጋር፣ በነገራችን ላይ አሁን እያነሳን ያለነው ከራሳችን ጋር ስንታረቅ ለሀገራችንና ለዓለም ሰላም ለማምጣት ይቅርታን እየወደድን እንመጣለን። ይቅር እያልን እንመጣለን። የበደሉን ሰዎች የክፋቱ ጥግ እንኳን ቢደርስ ከክርስቶስ በላይ ማንም ማሳያ የለም። በታሪክ የተበደልነውን በደል ይቅርታ ማለት አለብን። ይቅር የሚል ልብ የያዘ ሰው ጠላቴ የሚለውን ሰው ለማጥፋት እድል ቢኖረው በፍጹም አያጠፋውም። እድል እንኳን ቢኖረው፣ ጠላቴ ነው ብለህ የምታስበው ቀን ከሌት ሲያብከነክንህ የነበረው ነገር እንኳን ቢኖር በፍጹም ሊያጠፋው አይፈልግም። ይቅርታ ያለው ነፍስ ያገኘውን እድል ሁሉ ሰላምን ለመፍጠር ብቻ ነው የሚጠቀምበት። ፍቅርን ለመፍጠር ብቻ ነው የሚጠቀምበት። ምህረትን ለማምጣት ብቻ ነው የሚጠቀምበት።
እንደው የበደልን ጠባሳ የሚሽረው ይቅርታ ስታደርግ ነው። የቂምን የጥላቻን ጠባሳ የሚሽረው ይቅር ብለህ ስትጀምር ነው። በይቅርታ ስትጀምረው ነው ሽረትን የምታገኘው።
ልክ ነው።
በጥላቻን በጥላቻ ግን ስታደርገው በቀል በበቀል የሆነ ይኸው ዛሬ እዚህ እኛ ገፈቱን እየቀመስን ደርሰናል።
በትክክል።
የሆነ ታወት ስላላቆም ነው።
አድማጭ አለን?
እሺ።
ሄሎ ሄሎ፣
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ፣ እንደምን አረፈዳችሁ ብያለሁ።
እንደምን አለህ ብለናል። የሐዋሳው ቤተሰባችን አብዬ እንዴት ነህ?
አመሰግናለሁ። እግዚአብሔር ይመስገን። ደህና ናችሁ እናንተ?
ሁሉ ሰላም።
ሰላም ነን።
እንግዲህ በዛሬው ይመለከተኛል ቆንጆ ርዕሰ ጉዳይ አንስታችኋል። ያው እንግዲህ ምናልባት በሰጣችሁን ደቂቃ ስንቱን ተናግረን ስንቱን እንደምናበቃ ባላቅም ጥቂት እንግዲህ ያው አጭር አጥር ያለ አስተያየት ለመስጠት እሞክራለሁ።
እሺ።
ያው እንግዲህ ከራስ መታረቅ ማለት በአግባቡ ህይወታችንን መምራት ነው ብዬ ነው የማስበው። አንዳንዴ በተበላሸ ስብዕና የሚኖሩ ሰዎች ከራሳቸው አልታረቁም ተብሎ ስለሚታሰብ ያም ደግሞ ስለሆነም ትክክለኛ ባህሪ ይዘን ትክክለኛ አስተሳሰብ ይዘን የምንኖር ከሆነ ደግነት፣ ቅንነት ካለን ከራሳችን ታርቀናል እላለሁኝ እኔ። ከዛ በመቀጠል ደግሞ ስለ ይቅርታ ነው ያነሳችሁት። ይቅርታ እንግዲህ ይቅርታ ማድረግ ብቻ አይደለም፣ ይቅርታ መጠየቅም የኛ ባህል ሊሆን ይገባል ብዬ አስባለሁ። እኔ ይቅርታ መጠየቀው አጥፍቼም ብቻም ሳይሆን ተበድዬም ቢሆን ይቅርታ መጠየቅ አለብኝ። እንደኔ የበደለኝን ወገኔን መክሰው ወይም ተግባራዊ የማደርገው እኔ ይቅር ስለው ነው። ምክንያቱም ጸሎታችን ላይ በክርስትናም አለ በእስልምናም በሁሉም ጸሎት አለ። ግን የክርስትናው እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን ነው።
ልክ ነው።
ስለዚህ እግዚአብሔር አምላክ በደላችንን ይቅር እንዲለን ከፈለግን እኛ ደግሞ የበደሉን ሰዎች ይቅር ማለት አለብን። እንደውም ተበድለንም ቢሆን ይቅርታ ማድረግ አለብን። ያ ሲሆን ከራሳችን ታርቀናል፣ ሰውንም ይቅርታ ለመጠየቅ ያለን አመለካከት መልካም ነው የሚል ሀሳብ ነው ያለኝ።
በጣም ነው የማመሰግነው ስለደወልክ። ቀን ሁሉ የተባረከ ይሁን።
የእናንተም ቀናችሁ የተባረከ ይሁን። አመሰግናለሁ።
በጣም እናመሰግናለን።
መልካም ቀን።
Thank you። ሌላ አድማጭ ካለ ማስገባት እንችላለን። ከዚህ በኋላ 30 ደቂቃው የእናንተ ነው። የተከበራችሁ አድማጮች በጣም ስለምንወዳችሁ በጣም ስለምናከብራችሁ ሀሳቦቻችንን እናንተው ራሳችሁ በሰጣችሁን ሀሳብ መሰረት አድማጭ የምታስገቡበት ጊዜ የተገደበ ቢሆን፣ አድማጭ የምታስገቡበት ደቂቃ የተገደበ ቢሆን ብላችሁ ሀሳብ ስለሰጣችሁን ይኸው በእናንተ ሀሳብ መሰረት ሀሳቦቻችንን ሽጠን የእናንተን ሀሳብ እየተቀበልን ነው።
2 ደቂቃ።
ሀሎ።
አሎ ማሚ።
እንደምን አለሽ ወለተ?
አለ ማሚ፣ እንዴት አደርክ?
ሁሉ ሰላም፣ ሁሉ ሰላም።
ሳሚዬ ሰላም ነው?
ሰላም ነው ወለተ፣ እንዴት ነሽ? አለው አለው።
ምን እንስማ?
አለሁ። ዛሬ ያው ጥሩ ያነሳችሁት ማለት ይሄ በቃ አጠቃላይ ስለሆነ በጣም ጥሩ ርዕስ ነው ያነሳችሁት ብዬ ነው የምለው። ይሄን ያልኩበት ደግሞ ሰው ከራሱ ጋር ካልታረቀ ለሰዎች አይጨነቅም፣ ለሀገሩ አይጨነቅም፣ ለቤተሰቡ አይጨነቅም አይደለ? ራሱ ጋር ሲጣላ ራሱን እኮ ያጠፋል። ስለዚህ አንድ ሰው ከራሱ ጋር ሲታረቅ የራሱን አስተሳሰብ ወደ ውስጡ ሲያስገባ ከዛ በኋላ ለሰዎች ማሰብ ይጀምራል። እኔ ማለት ይተዋል ማለት ነው። እኔ ማለት ከተወ ለሰው ማሰብ ጀመረ ማለት ነው። አለዛ እንደዚህ ዝም ብሎ ራሱ ጋር ተጣልቶ የሚሄድ ከሆነ እንኳን ለራሱና እንኳን ለሀገሩ ቀርቶ እንኳን ለቤተሰቡ ቀርቶ ለማንም አያስብም። መጨረሻውም የራሱ አያምርለትም እና ከዚህ ነገር ራሳችን ብንታረቅ ለራሳችን ነው ጠቀሜታው። ይቅር ደግሞ ማለት ደግሞ ለሰጪም ለተቀባዩም ጥሩ ነው። ያማል፣ ይቅር ባላልክ ቁጥር ያማል እና እግዚአብሔር አምላክም ይቅር ባይ ነውና እኛም ይቅር ባይነታችን ተቀብለን እባካችሁ አንድነታችን አጠናክረን እንሂድ እላለሁ። አመሰግናለሁ ማምዬ።
በጣም ነው የምናመሰግነው።
መልካም ቀን።
Thank you። መልካም ቀን። ሌላ አድማጭ ካለን ማስገባት እንችላለን። አብርሽ፣ ይሄ ሰዓታችን የአድማጮቻችን ሰዓት ስለሆነ ምንም ሳንሸራርፍ እናንተ እንድትጠቀሙበት እንፈልጋለን።
ለነሱ
011 554 33 16 ስልካችን ነው። ሄሎ ሄሎ፣ ጤና ይስጥልኝ።
ሄሎ። እንዴት ናችሁ?
አለን አለን።
አቶ ሰለሞን ሰላም ኖት?
አለን ጌታዬ፣ ሰላም ናችሁ?
አለን አለን።
ሁሉ ሰላም።
እሺ።
እሺ፣ ምን መሰለህ፣ እኔ መጀመሪያ ራስ ወዳድነት፣ ራስን መውደድ በሁለት ብንከፍለው ጥሩ ነው። አንደኛው ራስ ወዳድነት የስግብግብነት ምናምን የሚለውን ልክ ያልሆነ ራስ ወዳድነት እሱን ብለን፣ ሌላው ራስ ወዳድነት አንድ ሰው ራሱን ሲወድ ነው ከራሱ ጋር መታረቅ የሚችለው ብዬ አስባለሁ። ራሳችንን ካልወደድን ባልንጀራችንን እንደ ራሳችን አንወድም ማለት ነው።
ልክ ነው።
ራሳችን ስንወድ ባልንጀራችን እንደ ራሳችን የምንወደው እና ራስ ወዳድነት በሁለት አግባብ ነው ያለው ለማለት ነው።
ልክ ነው።
ሌላ ምንድነው? ተፈጥሮ ራሷ አትደግምም። ተፈጥሮ ዛሬና ትናንትና እኔ ዛሬና ትናንትና አንድ አይደለሁም። ወይም ደግሞ መሐመድም ታምራትም ዛሬና ትናንት አንድ አይደለም። የሆነ ለውጥ አለ። ተፈጥሮ ራሷ አትደግምም። ስለዚህ በትናንትና ዛሬ መኖር አንችልም ማለት ነው። የሆነ step አልፈናል። ስለዚህ ሁል ጊዜ የትናንትናውን አለም የአእምሯችንን በየጊዜው update እያጸዳን መሄድ መቻል አለብን። ይሄ ሲሆን ነው ሁል ጊዜ ለእርቅ ለይቅርታ ራሳችን የምናዘጋጀው ማለት ነው። የሁላችንም ችግር በትናንት መኖር ነው። ዛሬ ላይ ያለን ስለ ትናንት ካሰብን ዛሬ ለእኛ ትናንታችን ነው ማለት ነው። ያ እኛም ወደ ኋላ ይጎትተናል እና ሁል ጊዜ ወደ ቂም ወደ በቃ ወደ አይሆኑ ነገሮች እንሳባለን። ስለዚህ ለይቅርታና እንደ እርቅ ዝግጁ የምንሆነው ተፈጥሮ ራሷን ስለማደግም እኛም እንደ ተፈጥሮ ራሳችን ማሳደግ ስንችል ነው ብዬ ነው የማስበው እና ራስን መውደድ ባልንጀራ እንደ ራስ አድርጎ መውደድ ነው። በይቅርታም ለሁሉ ነገር በጎ ነው ለማለት ነው። ጌታ ያመሰግናለሁ።
በጣም ነው የምናመሰግነው።
መልካም ቀን ይሁንልዎት።
ዛሬን በትላንት መኖር ትፈልጋለህ?
አልፈልግም። እንደዛማ ቢሆን ከቤትም ባልወጣ ነበር። 4 ዓመት የፈጀብኝ ትላንትናዬን እያሰብኩ ወይ እኔ ብርቱ ሰው እኮ ነበርኩ፣ እንዲህ ሰራ ነበርኩ እየቆዘምኩኝ 4 ዓመትን በላሁኝ። ስለዚህ እሱን ማሰብም አልፈልግም ትናንትናዬን።
አዎ፣ እኔ ሁልጊዜ ያው የመኪናን body part በደንብ ስለምታውቅ አንጉልፋቱ አረገ የሚባለው ምን ሲሆን ነው?
በቃ ሲታወቅ ሞተሩ በቃ እክል እንትን ይለዋል። በቃ ሁሉ ነገሩ ዝብርቅርቅ ይላል ማለት ነው። በቃ የአንዷ ስህተት ሁሉን ነገር ሁሉን የሞተርን አካል ይነካዋል። በቃ ይንተፋተፋል፣ መሄድ ያቅተዋል፣ ጉልበት እንትን አይለውም።
አንዷ መኪና ላይ ማለት ነው።
አዎ፣ አንዷ መኪና ላይ።
ጥሩ አድማጭ አለን። ሄሎ።
ሄሎ።
አቤት።
እንዴት ናችሁ?
አለን አለን።
አለን።
እስቲ ከራሳችን ታርቀን ከእናንተ እንታረቅ ብለን ገብተናል። ለማንኛውም
ድምፅዎትን ቀይሮታል አስር አለቃ አብነት።
ምንም ማድረግ አይቻልም። ድምፁ እንግዲህ the matter of ጉንፋን ትለዋለህ። እጅ አንሰጥም። ያው በራሱ ጊዜ ይከፍታል። እንግዲህ ለማንኛውም ያው አደይ አበባም ወቅት ስለሆነ በዓል ዋዜማ ማግስትም ስለምንገናኝ እንግዲህ ከፊታችን ትልቅ መስቀል በዓል አለ። በየቦታው ደግሞ ዘመን የሚቀየር አለ። በምዕራብ፣ በደቡብ፣ በተለያየ ቦታ ኢትዮጵያ የታደለች ሀገር ናት ብዬ አስባለሁ እና ሁሌም እንደምለው እንግዲህ እኔ በሁሉም ቋንቋ ሰውን አከብራለሁ። የማንኛውም ቋንቋ መግባቢያ ነው። ሰው በመሆን ብቻ ከሰው ፍጡር ጋር በተቻለኝ መጠን ቀርቤ ሰውነትን ማክበር ማከብረውና ቋንቋውን ስላለ ቋንቋ መግባቢያ ስለሆነ ዮዮ መስቀላ፣ አሹ መስቀላ፣ በገጌሰኒ እንኳን አብጻኩም እንኳን አደረሰን Happy Christmas ብዬ ገብቻለሁ። ምንም ማድረግ አልችልም። ውጪውንም ብንናገር ችግር የለብንም ቋንቋ ካወቅ ነውና ትልቁ ነገር ለፍቅራችን ነው። ለፍቅራችን ያነሳችሁትስ በጣም ትልቅ ነው። እንግዲህ መጀመሪያ ሁላችንም ከራሳችን ስንታረቅ ሰውን እናስታርቃለን። አብነት ከራሱ ካላስታረቀ ታምራትንና ማሜን አያስታርቁም፣ አብርሃምና ሌላውንም አያስታርቅም። መጀመሪያ ግን ከራስ ለመታረቅ እንዳላችሁት እድል የተሰጠን አንድ አባባል ጥቅስ ልነግራችሁ ፈልገዋል። ደግመህ ደጋግመህ ለመኖር እድል ላልተሰጣት ህይወት ሰላምን አትንፈጋት ይባላል። ምንኖረው አንድ ጊዜ ነው እድል የተሰጠን። በጣም በሚገርም ነገር ደግሞ ለሰው ልጅ ነው እድል የተሰጠው። ከምንም በላይ ክፉንም ደጉንም ያንን እድል ተጠቅሞ እንዲያልፍ እንድናገለግል ነው። አሁን ወደ ደረስንበት ቅድም ብላችኋል። መጽሐፉን ነው የምንሰማው ሰውን ነው ስትል እያንዳንዱ መጽሐፍ doctrine ኣችን ምንድን ነው? መጽሐፍ ቅዱስም ቁርአንም ሰብአዊ ምግባር፣ ሰውነትን፣ መረዳዳትን፣ በጎነትን አሁን ብለን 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 እኮ አጥፊና ጠፊ ሆነን ስንገናኝ ለምንድን ነው እንኳን ላስታርቅ ቀርቶ ትክክል ነኝ ብለህ ሁሉም ወደ ራሱ direction ይመጣልና በተቻለ መጠን እንግዲህ 2015 እናስባለን። አሁንም ፈጣሪ ተጨምሮብን ሁሉን ነገር እኔ ምን አድርጌያለሁ፣ ከእኔ ታርቄ ልጆቼን፣ ቤተሰቦቼን፣ ሀገሬን ለመምራት ከእኔ ምን ይጠበቃል? መደማመጥ፣ መስማም ሁሌ በዚህ ምድር ተሰርቶ ያለቀ ነገር የለም። ሁላችንም በየቀኑ እኔ እሳሳታለሁ፣ ሺህ ጊዜ እሳሳታለሁ። ስህተቴን ማወቅ ነው፣ ይቅር መባባል ነው። ምክንያቱም መጽሐፍ ይላል ስንት ጊዜ ቢበድላችሁ ስንት መቶ ጊዜ ይቅር በሏቸው ይባላል። ይሄን መጽሐፉ እንደሚለው ሲሆን ስንት ጊዜ ነው ምን ይቅር የምንለው? ስንት ጊዜ ነው ለእግዚአብሔር ቀደም እግዚአብሔር ባለበት ጥሩ መንፈስ አለ፣ ጥሩ መንፈስ ባለበት እርቅ አለ። በጣም ስተኛ relief ታገኛለህ እኮ አንተ ይቅር ባይ ስትሆን፣ አንተ ስትታረቅ ሰከንድ ሞት ነው ብላል። ቅድም እየሰማሁ ነው። መኪና አደጋን ሁሉ አደጋን። እቺን second of friction የተሰጠንን ግን ለመጠቀም ምን ያህል ዝግጁ ነን? ምን ያህል ልበሰፊ ነን? ምን ያህል ለመታረቅና ለማስታረቅ ቅድም ብላ የአርባ ምንጭን የጋሞ አባቶችን ትዝ ይላችሁ እንደሆነ አዛውንቶች እግር ላይ ወርዶ ልጆች ላይ ሲሄዱ ይሄ ኢትዮጵያዊ ስነ ምግባርና ኢትዮጵያዊ ባህል No ብለው ተነሱ። ይሄ ምንድን ነው? አባቶች ሊሰሙ ይገባሉ። እንዲህ የበቁ ሊሆኑ ይገባል በማንኛውም ቦታ። ይሄን ካደረግን በረከቱም ይወርዳል፣ አገራችንን ሰላም ልትሆን ትችላለች። ሁላችንም በዚህ እንታነጽ እላለሁ። ክብረት ይስጥልኝ። አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ። ሌላ አድማጭ ካለ እናስገባለን። ለምንድን ነው ቅድም ከዚህ ከመኪና spare part ጋር ከመኪና አካል ጋር ያነሳውልህ? አንዳንድ ሰው የመኪናው ነዳጅ ትቦ ቆሻሻ እስኪስብ ድረስ ይጠብቃል። የመኪናው ትቦ አየር እስኪያስገባ ድረስ ይጠብቃል። ከዛ መኪናው አልሄድም ሲል ትሰማዋል። አንዳንድ ሰው አቅሙን አሟጦ ተንኮል ወደ ውስጥ ያስገባል። ከዛ ቀናነት ወደ ውስጡ አልመጣ ሲለው ሲታገለው ታያለ ማለት ነው። ገና ጋራጅ ሄዶ እሺ አለ። ሄሎ ሄሎ
ሄሎ፣ ጤና ይስጥልን ማሜ ታምራት፣
እንደምን አለ?
አለን አለን፣ እግዚአብሔር ይመስገን። እንግዲህ ያው አስተያየት ልሰጥ ነው።
እሺ ይቻላል።
እኔ ምንድን ነው ሀሳቤ፣ ያው ይቅርታ የሚለው ነገር በእርግጥ መጠየቅም መጠየቅም መስዋዕትነት የሚያስከፍል ነገር ነው። በጣም ከባድ ነው። ያው ቃሉ ስንጠራው ቀለል ያለች ትመስላለች እንጂ ይቅርታ መጠየቅም መጠየቅም በጣም መስዋዕት ያስከፍላል። ምንድን ነው ከራስ አሁን ደግሞ ከራስ መታረቅ በሚለው ደግሞ ስንሄድ የሰው ልጅ ከራሱ ሊታረቅ የሚችለው ሕግን ሲያከብር ነው። ትእዛዛትን ሕግን ሲያከብር አንድ ሰው አይበድልምም፣ ራሱንም አይበድልም። ስለዚህ ሕግን መጠበቅ፣ ሕግን ማክበር፣ በሕግ መንገድ ራስን መፈጸም ከራስ መታረቅ ማለት ነው። ሰው ደግሞ ከራስ ከታረቀና ሕግን ካከበረ ከፈጸመ የሚበድለውም የሚበደልበትም ምክንያት አይኖርም ማለት ነው። ስለዚህ ከራስ መታረቅ ዋናው ነገር ሰው ከራስ ከታረቀ በዳይ አይኖረውም ማለት ነው። ሊበደል አይችልም፣ የሚበድለው ሊኖር አይችልም። እና ከራስ መታረቅ የሚለው ነገር ምንድነው? ሕግን ማክበር ነው ነው የምለው። ሌላው ነገር ደስ ይላል። በእርግጥ አሁን ሕግ ስርዓትን ማለት ይቅርታን መጠየቅ ይቅርታን መጠየቅ ደስ የሚል ነገር ቢሆንም እንዳልኩ መስዋዕትነት በጣም የሚያስከፍል ነው። ይቅርታ እኔ አሁን ሰው በድሎኝ ሰው በድዬ ይቅርታ ጠይቄም ተጠይቄም አውቃለሁ። ስሜቱ በጣም ከባድ ነው። በጣም ማለት ነው። ይቅርታ እኔ ለመጠየቅ በጣም ታግዬ በጣም ታግዬ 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 ሄጄ ይቅርታ ከጠየቅኩ በኋላ በእርግጥ ያገኘሁት ሀሴት በጣም ትልቅ ነው። ይቅርታም ለማድረግም እንደዛው ታግያለሁ። የሰው ይቅርታ ሊለኝ በፍጹም ብዬ ተገዝቼ እንደገና ግን ታግዬ ያ ምንድን ነው እንደዛ ያደረገኝ ትዕቢት አይደለም። በእርግጥ ግን የሆነ ውስጤ እንዲኖር ልለው የማልችለው ነገር የሚሰማኝ ስሜት ነበርና እንደምንም ታግዬ መስዋዕት ከፍዬ ይቅርታ አደረግኩኝ። ያገኘሁት ደስታ እጅግ በጣም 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 ትልቅ ነገር ነው። ግን ወደ አጠቃላይ ሲሄድ ምንድን ነው ከራስ መታረቅ ሕግን ማክበር ነው። በመጽሐፍ ትምህርት ላይ ነገር ስንሄድ ሕግን ስርዓትን ያከበረ ሰው ከራሱ ይታረቃል፣ ከዓለምም ይታረቃል፣ ከፈጣሪም ይታረቃል። እና ይሄን ለማለት ነው። አመሰግናለሁ ማሜ ክብረት።
በጣም ነው የምናመሰግነው። ተባረክ። Thank you። ቆንጆ ሀሳብ ነው ያነሳው።
ግን ማክበር ነው። አንዳንድ ህግ ያወጣሉ እንጂ
እኛ ሀገር የህግ ችግር የለም። አድማጭ አለን። ሄሎ ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን ማሜ።
እንደምን አለ
ታሬ? ሰላም ነው?
ይመስገን አለሁ፣ ደህና ነኝ። እንዴት ናቸው?
ሁሉ ሰላም፣ ሁሉ ሰላም፣
ሁሉ ሰላም ይመስገን አምላክ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ ማሜ።
የትምህርት ዘመናችን ጥሩ ተጀመረ?
በሚገባ በጣም ጥሩ ነው፣ እግዚአብሔር ይመስገን።
ጎሽ፣ ልጃችን ደህና ነው?
ደህና ነው፣ ደህና ነው ማሜ፣ እግዚአብሔር የተመሰገነ።
ምን እንስማ? ይቅርታን፣ ራስ ወዳድነትን፣ በርከት ያሉ ሀሳቦች አሁን ለሀገራችን የሚጠቅመውን ሀሳብ እያነሳን ነበር።
በትክክል። በነገራችን ላይ ፕሮግራም ሰዓት ስለበዛ ሳይሆን በቃ በጣም ፍሬ ነገር ያለው ጭብጥ የሆነ ነገር ልንማርበት የሚገባ ነገር ነው ቅድም ያነሳችሁት እና በጣም በተወሰኑ ሰዓታት ውስጥ ግን ብዙ በህይወታችን ሊያስተምሩ የሚችሉ ሀሳቦች ናቸው የተነሱት። አንዱ ከራስ ጋር መታረቅ ማለት የሚነገርህን ነገር ወደ ውስጥ አስገብተህ ተግባራዊ ማድረግ ማለት ነው። ስለዚህ እኔ በደንብ ብዙ የተማርኩበት ነው። ቅድም ስታነሷቸው የነበሩ ሀሳቦች ከራስ ጋር ለመታረቅና ለራስ የምትሰጠው ክብር የወረደ መሆን ይመስለኛል ዋጋ እያስከፈለን የመጣው። የሰው ልጅ በፈጣሪ አምሳያ የተሰራ መሆኑን እንግባባለን አይደል? ከዚህ በላይ ክብርነት፣ ከዚህ በላይ ደስ የሚል ነገር አለ እንዴ? በፈጣሪ አምሳል ከመሰራት በላይ ያንተን ክብር ምን ያህል እንደሆነ ብታውቀው ኖሮ የሰዎች ላይ ይህን ግፍ አትፈጽምም ነበር። እና በዋናነት ቅድም ያነሳችሁት በጣም ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በደንብ ይገልጻል። ማሜ፣ ቅድም ያስቀመጥካቸው ሀሳቦች ለራሱ ምቾት ብቻ ከልክ በላይ በማሰብ ሌላውን እዛ ማዶ ጥግ አሽቀንጥሮ መጣል፣ ከዛ ከማን ጋር እንደሚኖር አይታወቅም። እና እኔ ከራሳችን ጋር መታረቅ ማለት እኔ አሁን ለአንተ ያልሆነ ባህሪን ብገልጽልህ እዚህ ጋር የኔም ባህሪ የኔ ሕሊና ያውቀዋል አይደለ? ምንም የማትክደው፣ የማትሸውደው፣ ልታልፈው የማትችለው ነገር ማለት ነው። ስለዚህ እኔ መጀመሪያ ቆም ብለን ኢትዮጵያን ወደ ማንነታችን መመለስ። በነገራችን ላይ ባለፉት ታሪኮች የምንወዛገበው ነገር በጣም ይገርመኛል። ከአለፉ ነገስታትና መሪዎች ጥሩም መጥፎም ነገር እንዳለ ተምረበት ማለፍ ሲገባ እኔ እንደዚህ አይነት ዜጋ ዓለም ላይ አለ እንዴ ትላለህ። ኢትዮጵያ ውስጥ አሁን የምታየው ነገር 60 ዓመት 70 ዓመት በሞላው ታሪክ ትጣላለህ አለ እንደዚህ አይነት ትውልድ ዓለም ላይ አሁን ብትፈልግ ታገኛለህ። በጣም ይገርመኛል። አሁን በቅርብ የማያቸው መረጃዎች ስላሉ ነው። ተከሌ የሚባል ነገስታት ይሄን አድርጎ ነበር ብሎ እዛ ሐውልት አሰርቶ የሚፈታፈት የሚደባደብ በነበሩበት ዘመን እኮ ጥሩም መጥፎም ነገር ሰርተው አልፈዋል። ጀግና ናቸው። በቃ የሰው ልጅ ማድረግ የሚገባውን ነገር አድርገው አልፈዋል አይደል? እንደ ሰው ልጅ በነገራችን ላይ በልክ ነው የምትቃኘው። አፍ ሲከፈት ጭንቅላት ይታያል ይላሉ ፈረንጆቹ። ይሄ ማለት ምላስ ላይ አይደለም አስተሳሰብ ያለው፣ ምላስ ያሰብከውን ነገር የምትናገርበት ነው። ለዚህ ነው እያንዳንዳችን የመጣንበት ውጤት ነን። እና እኔ በጣም የሚገርመኝ አሁንም ደግሞ ያሉ አሁን ያሉት ደግሞ መሪዎችም ጭምር ባለፈው ታሪካዊ ስህተት አሁንም ታሪካዊ ስህተት የሚሰሩት አለ። በጣም ይገርመኛል። አንድ አይነት rotation ታደርጋለህ እንዴ? አንድ ነገር ላይ ትሽከረከራለህ እንዴ? አትወጣም እንዴ? ከዛ ጀግና ነኝ ካልክ እኮ ካለፈው መልካም ነገር ትወስድና መጥፎን ነገር ትተውና ለወደፊቱ ለእኔና ለአንተ ልጅ የሚበጀውን ነገር አስቀምጠ መሄድ ነው ጀግንነት አይደል? መልሰው ያንን እየመዘዙ እኮ አሁንም እኮ የሚናገሩ መሪዎች ታገኛለህ። በጣም አሳፋሪው ነገር ማለት ነው። ስለዚህ ሰው ካለፈው ነገር ተምረን መውጣት ካለብን መጀመሪያ እያንዳንዳችን ከራሳችን ጋር መታረቅ ነው። ኢትዮጵያን የኢትዮጵያን ውጤት ነች፣ ወደድንም ጠላን። ይህንን የሚክድ ሰው ካለ ስህተት ነው። አይተህ እንደሆነ አንድ ወቅት ላይ እኮ የተሰሩ ታሪኮች እኮ እስካሁን ድረስ በጣሊያን ጊዜ የተገነባ ድልድይ ተብሎ እዚህ ደጃዝማች ወንድይራድ ትምህርት ቤት አካባቢ እዛ ነው elementary የተማርኩት። ለረዥም ዘመን የቆየ ድልድይ አለ የምታውቀው ከሆነ ወንድይራድ ትምህርት ቤት ላይ ወደ ኮተቤ የሚያሻግር። አሁን ስንት መንገድ ሰርተን ስንት መንገድ እንዳፈረስን ታውቃለህ አንተ ማሜ ከተማ ውስጥ። አየው እንደዚህ በቃ ለዘመናት የሚሻገር ታሪክ ስትሰራ አያስደስትም? እነሱ እንኳን ከዛ መጡ። እኔ በጣም የሚገርመኝ ነገር ለምንድን ነው በጣም positive የሆነው ነገር ላይ አተኩሮ የማይሄዱ ህዝቡም መሪውም? በጣም የሚገርመኝ ነገር እና ባለፉት ታሪኮች መሳሳት ብቻ ሳይሆን አሁንም የተሳሳተ ታሪክ አውርሰህ እንዴት ታልፋለህ? በጣም መታረም ካለብን አሁንም ከራሳችን ጋር መታረቅ ማለት ቆም ብለህ አስበህ እንደ ሰው በሰዋሰዋዊ አስተሳሰብ ውስጥ ሆነ ስብዕናን ይዘህ ብሔርን ትተህ ፖለቲካን ትተህ ወረቀቱን ትተህ ዲግሪውን ትተህ ሰው በሰውነቱ ግን ተመችቶት ቅድም ባልከው በተፈጥሯዊ ነገርም ተደስቶ ሊኖርባት የሚችል ዓለም ነው መፍጠር ያለብን። ኢትዮጵያ ገነት ነች፣ የምድር ገነት ነች። በጣም ይገርመኝ ነው። እኔ ቆመው የሚስቁብን ይመስለኛል ብዙ የተፈጥሮ ሀብት ይዞ የሚባሉ ዜጎች ኢትዮጵያውያን። በጣም ይገርመኝ ነው። እንደገና ደግሞ ቅድም እንዳልከው እየጠፋን ያለ ነው በራሳችን፣ የምናጠፋውም ራሳችን። እና እኔ ትምህርት ቤት አካባቢ ትምህርት ተጀምሯል እንዳልከኝ ልጄ አንዳንድ የነገረኝ ነገሮች አሉ። ገና ሰባተኛ ክፍል ተማሪ ነው አሁን። ትምህርት ቤት ሲገባ እሱ እንኳን ታዝቦ የነገረኝ በጣም ብዙ ነገር አለ። ከእድሜው በላይ ነው የሚያስበው። ይገርማል። ትምህርት ቤቱ ላይ ያየውን atmosphere አሁን ነግሮኛል። በዚህ ዓመት አዲስ የተፈጠረ ነገር ያለኝ ለሚዲያ የሚያገለጽ በጣም የገረመኝ ማለት ነው። ምንድን ነው እየሰራህ የምትሄደው አንተ? ሁሉም በወንድማማችነት ስሜት አገር እንዲገነባ አታደርግም እንዴ? ዝም ብለህ የራስን ዓላማና ፍላጎቶች አምጥተህ ትጭናለህ እንዴ? አገር ላይ እኮ ትውልድ ይቀጥላል። የአንተ ፖለቲካ ነገ ሊያልፍ ይችላል። አንተም ነገ ታልፋለህ። So ግን ለትውልድ የሚጠቅም ትውልዱ ተዋዶ ተፋቅሮ በጋራ ተቻችሎ እንዲኖር የሚያስችለውን ነገር ለምን አታደርግም? እድሜ ይስጥልኝ።
በጣም ነው የማመሰግነው። Thank you። ቆንጆ ሀሳብ ነው ታሬ ያነሳው። አንድ ደቂቃ ጨምረንለታል እና በተለይ አሁን አይተህ ከሆነ inferiority complex
እሱ በተለይ ከባዱ
የሚመጣው መጀመሪያ sentiment ኡ ወይንም ደግሞ ይሄኛው ideology፣ ይሄኛው አስተሳሰብ የሰዎች ልብ ውስጥ የሚያድረው እኔ በታች ነኝ የሚል ስሜት ቀድሞ ሲሰማል። የበታችነት ስሜት የተሰማው ሰው ወደ እሱ የሚፈልገው environment ላይ ሲቆይ ወይንም እሱ የሚፈልገው environment ላይ ሲመጣ በጣም አደገኛና murderer የሆኑ እርምጃዎችን ነው የሚወስደው። አሁን በሀገራችን የምናያቸው ተጨባጮች ደግሞ fact ነው። አንደኛው የአንደኛውን ሐውልት እያፈረሰ፣ ከዛ የሰፈሩን ጀግና እየገነባ።
ደግሞ አይ ታውቃለህ እኮ አይደል እንትን አይልም እኮ።
TPLF እኮ ሀርመ ቡራን ሰርታልናለች።
ወላሂ በጣም ነው እኮ ነው የሚያስቀኝ። ጡት ቆርጧል ሚኒሊክ ብሎ ጡት ይዞ እየተቆረጠ እዚህ እንትን አካባቢ ኢቴያ አካባቢ ተሰርቷል። በዚህ ጨለንቆ ስትሄድ ደግሞ ጨለንቆ ላይ ያለ የደም ጎርፍ ተብሎ ሚኒሊክ የፈጸመው የደም ጎርፍ ነው ተብሎ ምንድን ነው ይሄ ነገር ለእኛ የሚያተርፍልን? ለምንድን ነው ይሄንን ያነሳ ነው? በራሳችን ስህተት ወደ ውስጣችን የጨመርናቸው ነገሮች በሙሉ በጣም ትናንሽ ስህተት ሳናስተካክላቸው የምንሄዳቸው ስህተቶች በሙሉ በኋላ ላይ ዋጋ ያስከፍሉናል። አሁን የኔ ስጋት ወያኔ በጣም አደገኛ የሚባሉ ስህተቶችን ፈጽማለች ብለህ ከነገርከኝ፣ ካሳመንከኝ፣ አንተ ስህተቱ ላይ ለምን ትዘወትራለህ? ስህተቱን አንተ ለምን ትደግማለህ? ቅድምም ብለናል። ተፈጥሯዊ እድል ነው የተሰጠህ። ሰዎችን ደስተኛ ማድረግ እየቻልክ ለምን እንዲያለቅሱ ታደርጋለህ? ሰዎች በህይወት እንዲቆዩ ማድረግ እየቻልክ ለምን ትገላለህ? ሰዎችን በፍቅር መያዝ እየቻልክ ለምን ክፋት ታስተምራለህ? ሰዎችን ማገልገል እየቻልክ ለምን ታሰቃያለህ? ሰዎች ሀብታም እንዲሆኑ እንዲበለጽጉ ማድረግ እየቻልክ ለምን በድህነት እንዲሰቃዩ ታደርጋለህ? ይሄ ሁሉ እኮ ተፈጥሯዊ እድል ነው ለአንተ የተሰጠ። That's why ሰዎች ከራሳቸው ጋር በታረቁ ጊዜ እኔ ማለት ያቆማሉ፣ እኛ ማለት ይጀምራሉ። መሰረተ ልማት ለኔ፣ 5G ለኔ፣ ነገ 6G ሲመጣ ለኔ ይላል።
ኢንዱስትሪ መንደር ለኔ፣
ኢንዱስትሪ መንደር ለኔ እና ሰብስበህ ምን ታደርገዋለህ? አጋባሽ ትሆናለህ።
ከዛ
ራስ ወዳድነትህ ከልክ ያልፋል።
ግን ማሜ እዚህ ጋር ምኑ መሰለ፣ የበታችነት ስሜቱ ስላልታከመ ነው። የበታችነት እንግዲህ የስነ ልቦና ካነበብኩት ነው፣ አልተማርኩም። በተወሰነ አንድ ኮርስ identity ምናምን human identity የሚል ኮርስ ወስደናል።
በሁለት credit hour ትወስዳለህ።
አዎ ወስደናል። አዎ ግን ምን አለ መሰለ፣ የበታችነት ስሜትህን ማከም መቻል አለ። የበታችነትን ስሜትህን የምታክመው ራስህን በመቀበል ነው። ለምንድን ነው የበታች ነህ ብለህ እንድታስብ ቅድም ከመጀመሪያ ብያለሁ። የምትሰማው የምታየው ነገር ምንድን ነው? የሰማው ያየውስ ነገር ያስገባው ነገር ነው እሱን ስሜት የፈጠረብህ። ያ እኔ ነኝ ወይ ትክክለኛ ወደ ሆነው ማንነት፣ ወደ ተፈጥሮ ማንነት፣ ፈጣሪ ወደ ፈጠረው ማንነት ስትመጣ ማንም ሰው የበታች ማንም ሰው የበላይ የለም። ልዩነት ይኖራል። በሰውና በሰው መካከል ልዩነት አለ። የበታችና የበላይነት የሚል ስሜት የለም። ይሄ ደግሞ የበታችነት ሲመጣ የበታችን ነኝ ብለህ ይዘህ የመጣው ቁስል አሁን ምንድን ነው የምታደርገው? የበላይ ነኝ ብለህ በምታደርገው ድርጊት ትናንትና የጠላኸውን ያንኑ ድርጊት ቅድም ብያለሁ እኮ ጠርሙሶቹ ብያለሁ። ጠርሙሱን የትናንትናውን ጠርሙስ ያንን ለመኮንን ከፈለግ ያንተን የተሻለን ማንነት መስራት ነው። እዚህ ጋር የተሻለ ሰብአዊነትን ስትሰራ የትናንትናው ቆሻሻ በደንብ ግልጽ ብሎ ይታያል። የትናንትናውን ቆሻሻ ከደገምከው ግን ምንም ልዩነት የለውም። እንደውም ምን ይሆናል ማለት ነው ቆሻሻው። ይሄ ነው የኛ ሀገር የፖለቲካ ችግር እየተራራ ሆኖ እዚህ ድረስ የመጣው። እሱን አንድ ቦታ ላይ አላቆም ነው። ዛሬም እንደግመዋለን፣ ትናንትና እንደግመዋለን። ስለዚህ ቅድምም ታሬ ባነሳው በተወሰነ ሀሳብ ትናንትን ሳይሆን የተሻለ ሌሎችም እንዲኖሩ ምክንያት ሁን፣ ፍቀድ። ለሌሎች መኖር ምክንያት ስትሆን አንተ ሰው መሆን ይታወቃል። ለሌሎች መኖር አለመኖር ምክንያት ስትሆን ግን አንተ አውሬ መሆን ነው የሚታወቀው። ሌሎች እንዳይኖሩ የምታደርግ ከሆነ ሰውነት ሳይሆን አንተ ታግለህ ምናምን ያመጣው ሳይሆን አንተ ታግለህ ሌሎችን እንዳይኖሩ የምታደርግ ወደ አውሬነት የመጣ ነው የሚሆነው። ስለዚህ ትክክለኛው ማንነትህን ምን አምጣው። ትክክለኛው ማንነት ሰው ነው። ሰው ደግሞ ስትሆን ለሌሎች እንዲኖሩ ማድረግ ነው። በጋራ በአንድነት እንዴት እንሂድ ነው። መጀመሪያ እንታረቅ ነው። ስንታረቅ ግን መጀመሪያ ከራሳችን ጋር እንታረቅ ነው። ራሳችንን ስንታረቅ ግን እኔ የሰማሁት ነገር፣ የነገሩኝ ነገር፣ የሰበኩኝ ነገር፣ ያስተማሩኝ ነገር ነኝ ወይ ብለህ ጠይቅ፣ ልጠይቅ አይደለሁም። እውነተኛ ማንነቴን አገኛለሁ። ጉድለቴን፣ ድካሜን፣ ስህተቴን ከዛ በኋላ ደግሞ ጠንካራ ጎኔን ካየው በኋላ የትኛውን የተሻለውን ማስቀጠል ያለብኝ፣ ዛሬን እንዴት ነው መኖር ያለብኝ? ትናንትና አልፏል። በቃ ጠዋት ራሱ አልፏል እኮ ሰዓት። አሁን አዲስ ሰዓት ነው እየሄደ ያለው። 6 ሰዓት ይሆናል፣ 7 ሰዓት ይሆናል። እነዚህን አልኖርኩባቸው ያልኖርኩባቸውን ጠዋት ባጠፋው ስህተት ልክ ይሄኛውን ከሰዓቴን ማበላሸት የለብኝም፣ ማስተካከል መቻል አለብኝ።
እንዲህ እንሰናበታለን የዛሬን ፕሮግራማችንን። አትከኩ። ማከክ በጣም አደገኛ ነገር ነው። ብዙ ጊዜ ሰዎች በገላችን ላይ የሚያመን ነገር ሲገጥመን የመጀመሪያ እርምጃችን ማከክ ወይንም ደግሞ ጊዜያዊ ማስታገሻ መውሰድ ነው። በማከካችን አሊያም ጊዜያዊ ማስታገሻ በመውሰዳችን ለጊዜው ደስ የሚል ስሜት ሊሰማን፣ ህመማችን ሊታገስልን ይችላል። ነገር ግን ህመማችን ጋብ እንጂ ከምንጩ አልጠፋም። ውስጥ ለውስጥ በማደግ አከን በቃኝ ወደማንለው ወደ ከፋ ስቃይ ይዳርገናል። ህመምን ከምንጩ ማከም ግን ከማከክና ከጊዜያዊ ማስታገሻነት ይለያል። ቀዶ ሕክምና ወይም የሚያም መርፌ መውጋት ሊሆን ይችላል። መታከም እንደ ማከክ ለጊዜው ደስ አይልም። በጣም ያስፈራል፣ በጣም ያማል። መታከም ከማከክ ለየት የሚያደርገው ለጊዜው ከባድ ወይም መጠነኛ ስቃይ አለው። ነገር ግን ለብዙ ዓመታት እረፍት ይሰጣል። ያልተፈተሸ አሊያም ያልታከመ ሕይወት መኖር ትርጉም አይሰጥም። ቁም ነገሩ ያለው የኑሯችንን አካሄድ ፈትሾ ትክክለኛ የሕይወት መስመር ላይ ከሆንን ያንኑ አጠናክሮ መቀጠል፣ ትክክለኛ መስመር ላይ ካልሆንን ደግሞ ይህን ለመለወጥ ወደ ትክክለኛና ዘላቂ እርካታ ፈውስ ወደሚሰጥ መስመር መቀየር አስፈላጊ መሆኑን መረዳት በተግባር ላይ ማዋል ያስፈልጋል። በሕይወታችሁ ያላችሁበት ችግር በሙሉ አክፋችሁ የምታባብሉና በማከክና ጊዜያዊ ማስታገሻ በመውሰድ የምትጽናኑ መሆን የለባችሁም። በየጊዜው ከሚያማችሁ አንዴ ቆርጦ በማውጣት እስከ መጨረሻው መፈወስ መድኃኒት ነው። ይህ የብዙዎቻችን የማከክ ችግር እንደ ሀገርም ያስቸግረን ይመስለኛል። እና ምን ልላችሁ ነው፣ ቆርጦ ማውጣት እጅግ ያሰቃያል። ነገር ግን የታከመበት ሲሽር ሙሉ ጤናን ያላብሳል። ከችግሮቻችሁ ጋር ብዙ አትሰቃዩ። መቁረጥ ያለባችሁን በጊዜ ቁረጡ። አሊያ ችግሩ ተባብሶ ሕይወትን ሊያሳጣችሁ ይችላልና። ደስተኛ ሆኖ ሰላማዊ ሕይወት ለመኖር ከራሳችሁ ጋር ታረቁ። ከራሳችሁ ጋር ለመታረቅ ለሀገራችሁና ዓለም ሰላም ለማምጣት ይቅርታን ውደዱ። በታሪክ የተበደላችሁትን በደል ይቅር በሉ። ይቅር የሚል ልብ የያዘ ሰው ጠላቴ የሚለው ሰውን ለማጥፋት ዕድል አይኖረውም። ያገኘውን ዕድሎች ሁሉ ሰላምን ለመፍጠር ይጠቀማል። ይቅር ማለት የሚችል ልብ ያለው ሰው ሰላም፣ እድገትና ብልጽግናን ለራሱና ለሌሎች መስጠት ይችላል። ሰላምን የምትወድ ከሆነ ወደ ውስጥ ተራመድ። ቂምን ከልብህ አውጣና አሁን ልብህን በይቅርታ ሙላው። ልብህን ተጠቀም። ታምራት መሐመድ ስራጅ፣ አብርሃም ሰብስቤ በጋራ አብረን አስተናገድናችሁ። አዋሽ ወቅታዊ ነበር። ደግ ደጉን የምንሰማበት ዘመን ይሁን። በይቅርታ እንሻገራለን። ሰናይ ቀን።